No፣ አይ ችግር የለውም። አይ አለ ወይ ነው የምልህ። አለ። አይ Bible ላይ አለ ወይ ነው የጠየቅኩህ ጥያቄ፣ ጸሐፊዎችና ተናጋሪው።
አንድ ላይ ገብቶኛል። ለምን መሰለህ እኔ ደግሞ የምነግርህ ያንን ወንጌል እውነት የሚሆነው ማቴዎስ ስለጻፈው ብቻ አይደለም። ወይ ማቴዎስ ያልጻፈው ወንጌል እውነት አይሆንም፣ ማቴዎስ ስለጻፈው እውነት ይሆናል የሚል ነገር የለም። ለምሳሌ አሁን በግልጽ የሚታወቅ የዕብራውያን መጽሐፍ ማን እንደጻፈው በቤተ ክርስቲያን ታሪክ ውስጥም ጳውሎስ ነው የሚሉ አሉ። አይ ጳውሎስ አይደለም ባርናባስ ነው የሚሉ አሉ። የተለያዩ አይነት ሰጀሽኖች አሉ። ያንን መጽሐፍ ማንም ይጻፈው ማንም፣ ያ መጽሐፍ ግን በእግዚአብሔር መንፈስ የተጻፈ መሆኑ ነው እንጂ ያን መጽሐፍ
እሱም በኋላ ላይ ትነግረኛለህ። ቆይ ሚኪዬ፣ መጽሐፉ በማን መንፈስ ተጻፈ የሚለውን ነገር ትነግረኛለህ። እሱ ከማስረጃ ጋር ትሰጠኛለህ። አሁን የመጀመሪያ ምንድን ነው፣ መጽሐፊዎቹ እና ተናጋሪዎቹ እነማን እንደሆኑ Bible ላይ በግልጽ የተቀመጠ ነገር የለም ነው እያልከኝ ያለው። አራቱን ወንጌል የጻፉት ሰዎች እነማን እንደሆኑ
የአንዳንዶቹ መጽሐፍቶች
ምን ላይ ምን ላይ እስቲ?
66 መጽሐፍት ነው ያለው።
No፣ አይ እሱን አልጠየኩም። ስለ 66 ይኸውልህ 66 መጽሐፍቶቹን አልጠየኩም። የአዲስ አልጠየኩም። ብሉይ ኪዳን 39 እና አዲስ ኪዳን 27 መጽሐፍቶቹን አልጠየቅኩም። የጠየቅኩ ጥያቄም 27ቱ የአዲስ ኪዳን መጽሐፍትን አይደለም የጠየቅኩ። አራቱ ወንጌልን የጻፉ ጸሐፊዎቹ Bible ላይ አሉ ወይስ የሉም? ሚኪዬ?
እኔ አሁን እርግጠኛ አይደለሁም፣ ግን
Okay ጥሩ። ከ Bible ውጭ ውጣና እስቲ ማስረጃ ስጠኝ። አራቱን ወንጌሎች ማን ማን እንደጻፋቸው ማስረጃ ንገረኝ እስቲ። ከ Bible ውጣና first century ላይ primary source ጠቅሰህ ንገረኝ። ከ Bible ውጭ independent primary source ጠቅሰህ ንገረኝ። First century ላይ ካለ።
Primary resource ወንጌሎች
First century ላይ እነሱ አራቱ ወንጌሎች፣ አዎ እሺ አራቱን ወንጌሎች ተውና የማቴዎስን ወንጌል ማቴዎስ እንደጻፈ የሚያሳይ first century ላይ ያለ independent primary source ንገረኝ።
ይኸውልህ ኡስታዝ፣ አሁን እኮ ምን መሰለህ፣ እኔ የለም ብዬ ልለፍልሽ የለም፣ ግን የኔ point ማንም ይጻፈው ማን ወደ ሀሳቡን አልኝና ንገረኝ። ምን ልትለኝ
እንመጣላለሁ እመጣላለሁ፣ ችግር የለውም እመጣላለሁ። ግን መጀመሪያ First century ላይ አምጣ።
የለም አልኩህ።
First century ሊኖር ይሆን?
የለም። Second
Second century ላይ ይኖር ይሆን? Okay በቃ ጥሩ።
የለም፣ የትኛው Century የለም። እሺ።
ሲጽፉት እነዛ ሰዎች ሲጽፉት ምንድን ነው ያልከው? በእግዚአብሔር መንፈስ ተመርተው ነው ያልከው?
ሲጽፉት በእግዚአብሔር መንፈስ ተመርተው ቀኖናዊነቱ ቀኖናዊነቱ
እስቲ ማስረጃ ስጠኝ። እስቲ ማስረጃ ስጠኝ። በእግዚአብሔር መንፈስ ተመርተው ነው የጻፈው። አሁን ለምሳሌ የማቴዎስ ወንጌል ጸሐፊው አይታወቅም ማን እንደሆነ፣ ተናጋሪውም አይታወቅም። ጸሐፊው ሲጽፈው በእግዚአብሔር መንፈስ ተመርተው እንደሆነ የሚያሳይ ማስረጃ ስጠኝ፣ ጥቅስ።
የግድ ጥቅስ መሆን አለበት እንዴ?
ታዲያ በምን ልመን፣ በምን አውቃለሁ? በእግዚአብሔር መንፈስ ነው ተመርተው የጻፉት አልክ።
አሁን
እሺ አልኩ። የቱ ጋር ነው እንደዛ የሚለው?
የአንተ ስህተት የሚመነጨው ምን ጋር መሰለህ? አሁን ይህን ሀሳብ ከ sola scriptura ጋር ልታገናኘው ነው። Sola scriptura ማለት ማለት አይደለም።
አይደለም በእግዚአብሔር መንፈስ እንደተጻፈ የሚያሳይ ማስረጃ ስጠኝ። ይኸውልህ ሉቃስ ሲጽፍ ለቴዎፍሎስ ለሚባለው ጓደኛው ሲጽፍ በእግዚአብሔር መንፈስ ተመርቶ ነው የጻፈው የሚል ማስረጃ ስጠኝ፣ ወይ ደግሞ ጥቅላዊ የሚሆነ ነገር ንገረኝ ከፈለግ ጥቅስ ካለ። ከሚኪን የሰማው እንዳልባል።
ቅዱሳን መጽሐፍት በእግዚአብሔር መንፈስ
ቅዱሳን መጽሐፍት ምን?
ቅዱሳን መጽሐፍት በእግዚአብሔር መንፈስ በተሞሉ ሰዎች እንደተጻፉ ይናገራል። I think አንደኛ ጴጥሮስ ላይ ያለ አንደኛ ጴጥሮስ ላይ።
ምን ላይ ጥቅስ? እስቲ አውጣው፣ እስቲ አውጣው፣ እስቲ አውጣው እናሳየን። ለዘኔ አዲስ ነው ባህል
ጥቅስ በቃሌ አልይዝም፣ ግን አንተ አሁን ይሄ አንደኛ ጴጥሮስ ላይ የተጻፈ ቃል ስለ ማቴዎስ ምን አገባው ልትለኝ ትችላለህ።
ነው አልልህም። አይ ጥቅስ ነው የፈለጉት። በእግዚአብሔር መንፈስ ተመርተው ጻፉ የሚል ነገር ማስረጃ አላገኘውም እስካሁን። አንተ ግን አውጣና አሳየኝ ራሱ ማለት ነው። ምክንያቱም ከሚኪያስ ነው የሰማሁት እንዳልባል ሰዎች ኬታ መጣ ሲሉኝ ሚኪ የሚባል አለ ጃቢር ቤት ገብቶ እሱን የነገረኝ ብዬ ማስረጃ አንተ ሳትሆን ማስረጃ መሆን ያለበት አንተም ሳትኖር አሳ ማጥመድና አሳ ማጥመድ ማስተማርና አሳ እያጠመዱ ማብላት ይለያያል። ስለዚህ እኔ ማስተማር ያለብህ አሳ ማጥመድ ነው። Source ኡን ነው መስጠት ያለብህ። የቱ ጋር ነው እንደዛ የሚለው? እስቲ ጥቅሱን ስጠኝ።
I think አንደኛ ጴጥሮስ ላይ ነው። ቁጥሩን እንግዲህ እኔ ቁጥር በቃሌ አልይዝም።
አንደኛ ጴጥሮስ አንደኛ ጴጥሮስ ምዕራፍ ስንት?
እኔ ምዕራፍ ቁጥር ምናምን አልይዝም።
Okay በቃ ተዘጋጅና እና እሺ፣ ሌላ ጊዜ እንደዚህ ጊዜ ስታገኝ ሲመችህ ይህን ነገር አሁን ያልከውን ነገር ይዘናና እንቀጥላለን።
ግን አሁን እኔ አሁን ግን Point ህን ባገኘው ደስ ይለኝ ነበር። አላገኘሁም። ምን ምን ልትለኝ
No አሁን እነዚህ አራት ወንጌል የምትላቸው ሲጀመር በእግዚአብሔር መንፈስም የተጻፈ መጽሐፍ አይደለም። ጸሐፊዎቹም ተናጋሪዎቹ ማን እንደሆነ አይታወቁም። ራሱ ለምሳሌ ዕብራውያን መልእክት አልክ። የዕብራውያን ጸሐፊና ተናጋሪ ማን ነው ብዬ ብለህ አይታወቅም ነው የምትለኝ። ለምን? ስለማይታወቅ። አንተ ፋርማሲ ገባ አይደለ?
መድኃኒት ይዘህ መጣ። ከዛ በኋላ ወሂድ ዋጠው ብለህ አልከኝ። እኔ መድኃኒቱን የምን መድኃኒት ነው ብዬ ስልህ አይታወቅም ብትለኝ እኔ ውጠዋለሁ?
እኔ አንድ ጥያቄ ልጠይቅህ።
እውጠዋለሁ ሚኪዬ፣ ቆይ ሚኪዬ እውጠዋለሁ ወይ?
አትውጠውም፣ አትውጠውም።
ይሄ መጀመሪያ መልስልኝ።
እኔ ደግሞ አንድ ጥያቄ ልጠይቅህ።
ለምንድን ነው የማልውጠው? ለምንድን ነው የማልውጠው? ቆይ ለምንድን ነው የማልውጠው?
አንድ ጥያቄ ልጠይቅህ።
ቆይ አንዴ መልስልኝና ትቀጥላለህ።
መድኃኒቱ ምን እንደሆነ የራስ ምታት ነው የሆድ ቁርጠት ነው ሳታውቅ እንዴት ትውጣለህ? ከአንተ በሽታ ጋር የሚሄድ መድኃኒት
አዎ እንደዛ ነው። ጸሐፊውም ተናጋሪውም ስለዚህ የአምላክ ቃል አይደለም። ለምሳሌ የዕብራውያን መልእክት እኔ የአምላክ ቃል ነው ብዬ አላምንም። አንተ የአምላክ ቃል ነው ብለህ ታምናለህ? አምላክ የተናገረው ንግግር ነው ብለህ ታምናለህ?
ይኸውልህ፣ የአምላክን ቃል ለመጻፍ የተመረጠ ሰው አለ ብለህ ታምናለህ አንተ? ወይም ደግሞ እከሌ ከጻፈው ብቻ ነው የአምላክ ቃል የሚሆነው?
No፣ አምላክ ነው የሚናገረው። የዕብራውያንን ደብዳቤ ዕብራውያን 1 ላይ የሚነግረን ወይም ደግሞ የሉቃስ ወንጌል ምዕራፍ 1 ላይ ቴዎፍሎስ ሆይ መልካም ሆኖ ታየኝ ብዙዎች በየተራ ሲያዘጋጁ የሚለው የአምላክ ንግግር ነው ብለህ ታምናለህ? አምላክ ነው እንደዛ የሚናገረው?
የሉቃስ ንግግር ነው እንጂ ሉቃስ ነው የሚናገረው።
የሉቃስ ንግግር ነው። ስለዚህ የሰው ቃል ነው ማለት ነው። ሉቃስ 1:1 ላይ ያለው የአምላክ ቃል አይደለም።
የአምላክ ቃል እንዴት የአምላክ ይሄ ሰው የተናገረው እኮ ነው።
ስለዚህ የሰው ቃል ከሆነ በቃ እንደዛ ነው የምልህ እኮ። የሰው ቃል ገብተው ኢየሱስ የተናገረው ንግግር አሁን ለእኛ ለሙስሊሞች ኢየሱስ ሲናገረው የነበረው እንደው መለኮታዊ ቅሪት እንኳን ብትመለከተው ከራሴ ምንም አልናገርም ይላል። የላከኝ አብ እርሱ የምለውና የምናገረውን ትእዛዝ ሰጠኝ ይላል። ያ ትእዛዙ ደግሞ የተሰጠው ነገር ደግሞ ወንጌል ይባላል። በወንጌሉ ላይ ግን የተጨመሩ ነገሮች ወንጌል አይደሉም። ለምሳሌ ሉቃስ 1:1 ላይ ያለው ጢሞቴዎስ ሆይ ምናምን ቴዎፍሎስ ሆይ እያለ ለጓደኛው የሚያወራበት ነገር ወንጌል አይደለም ለእኛ ለሙስሊሞች። ለምን የተጨመረ የሰው ንግግር ነው። ወንጌል ማለት ከአምላክ የመጣ ነው። ሉቃስ ወንጌል 4:17 ላይ የጌታ መንፈስ በእኔ ላይ ነው ለድሆች ወንጌል እሰብክ ዘንድ ቀብቶኛልና አለ።
የሰው ንግግር ነው።
ሉቃስ 5:1 ላይ ደግሞ የአምላክን ቃል ይናገር ነበር አለ። ማርቆስ ወንጌል ምዕራፍ 1 ቁጥር 15 ላይ የአምላክን ወንጌል እየሰበከ መጣ፣ በወንጌል እመኑ አለ ይላል ኢየሱስ። ኢየሱስ ሲናገረው የነበረው ማስተማር ሲጀምር ነው የወንጌሉ መጀመሪያ የሚጀምረው። የኢየሱስ ወንጌል መጀመሪያ ይህ ነው ብሎ ማስተማር ሲጀምር ነው የሚጀምረው። ማስተማር ሲጀምር ደግሞ ሉቃስ 3:23 ላይ እድሜው 30 ዓመት ነበር ይላል። እከሌ እከሌን ወለደ የሚለው ነገር ሉቃስ ለእንትና የሚናገረው ነገር ታሪክ ናቸው፣ የሰው ቃል ናቸው። የሰው ቃል በአምላክ ንግግር ላይ ገብተዋል።
ትክክል እኮ ታዲያ መጽሐፍ ቅዱስ ብቻ ሳይሆን የሰው ቃል ብቻ ሳይሆን እኮ የሰይጣንም ቃል አለ።
ስለዚህ የሰው ቃል ስለዚህ Okay, thank you፣ እናመሰግናለን። አሁን ወደ ነጥብ ግባ። ጥያቄ ጠይቃለሁ ወዳልከው ጥያቄ ጠይቀኝ።
ጥያቄ ጠይቃለሁ። በምን ነበር ቅድም ልጁን ያነሳለት ሀሳብ ላይ የነገርኩ መሰለኝ እኮ።
አይ ጥያቄ ጠይቃለሁ አልከኝ። አንድ ጥያቄ ልጠይቅህ አልከኝና ቆይ ይችኛዋን እንጨርስ ብያት ነበር። አንተ ወደ ጥያቄ መሄድ ትችላለህ።
አስረሳኝ እኮ ማት ነገር አዘብዝበኝ።
Okay፣ ስታስታውስ መምጣት ትችላለህ ማለት ነው። ሌላ ሰው አስገቡልን። እናመሰግናለን ሚኪዬ።
እሺ፣ ይመችሽ ኑሪ።
ሌላ ሰው ደግሞ አስገቡ። ጥያቄ ያለው ሰውም ካለ እናትም ካለች ጥያቄ መጠየቅ ትችላለህ።
ግን በዚህ ላይ አንድ ጥያቄ ልጠይቅ የምፈልገው ነገር አሁን ለምሳሌ የእግዚአብሔር መጽሐፍ ቅዱስ እንደዚህ የእግዚአብሔር ቃል አለመሆኑን በዚህ መንገድ አስረዳኸኝ። እስቲ ቁርአን የእግዚአብሔር ቃል መሆኑን እስቲ ደግሞ አስረዳኝ።
ቁርአን ሙሉ ለሙሉ የአላህ ንግግር ነው። አላህ ነው የሚናገረው። ካላህ ውጭ ተናጋሪ የለውም። Even ረሱል ሰለላሁ ዐለይሂ ወሰለም ድርሻ የላቸውም በቁርአን። ቁርአንን የሚናገረው የዓለማቱ ጌታ አላህ ነው።
እሺ እስቲ ቀጥል። ማስረጃ ምንድን ነው?
እኮ አልኩህ እኮ ይህ ቁርአኑን አንብበው፣ ውስጡን ቁርአኑን ስታነበው የሚናገረው አላህ ነው። ሰማይና ምድርን የፈጠርኩት እያለ የሚናገረው እንትን እያለ የሚናገረው ራሱ አላህ ነው። የፈጠረው ፈጣሪ ነው እየተናገረ ያለው።
መናገሩ ምን ማስረጃ አለ?
አዎ እሱን ነው እኮ የምልህ እኮ እየተናገረ ያለው አሁን ይኸውልህ ቁርአን ውስጥ ያለውን እየተናገረ ያለው ፈጣሪ መናገሩን ሱረቱ ሁጁራት ምዕራፍ 49 ቁጥር 12 ላይ እናንተ ሰዎች ሆይ ከወንድና ከሴት ፈጠርናችሁ ይላል።
ከቁርአን እስቲ አስረዳኝ።
ተናጋሪው ፈጣሪ ነው። መቀበል አለመቀበል ትችላለህ አንተ ከፈለክ ቁርአን ግን ተናጋሪው ባለቤቱ አላህ ነው። የሰው ቃል የለበትም ነው የምንለው።
እኮ የሰው ቃል የለበትም የሚልህ ለምሳሌ አላህ እንደዚህ ብሎ ሲናገር ማን ሰማው?
ይኸው
ማን የሰማው?
No እሱ ሌላ ጉዳይ ነው፣ ሌላ version ነው።
ማን primary ምስክሩ ማን ነው?
ግን ቁርአን ሙሉ ለሙሉ አሁን እያነጻጸርን ያለን ቆይ ስለ ምስክር አይደለም አሁን ጥያቄው። መጀመሪያ ሙሉ ለሙሉ ቁርአን የማን ንግግር ነው? የአላህ ንግግር ነው። እሱ ላይ እንተማመንና ያ አላህ የምትለው ፈጣሪ ነው ወይ ስለመሆኑ ምንድነው ማስረጃ ምናምን የሚለው ነገር በንጽጽር እናየዋለን። ችግር የለውም። መጀመሪያ ግን የቁርአን ተናጋሪ ከሱረቱ ፋቲሃ እስከ ሱረቱ ናስ ድረስ ያለው ሙሉ ለሙሉ የአላህ ንግግር ነው ቁርአን። ያንን መጀመሪያ አስምርልኝ።
እሺ።
አሰመርክልኝ?
ስለዚህ አሁን አንተ የምትለኝ የ scripture ወይ ደግሞ የጽሁፉ አጻጻፉ ላይ ፈጣሪን ተናጋሪ አድርጎ ነው እየጻፈ ያለው ነው።
No፣ አይደለም፣ እንደዛ አይደለም። ስለ ጸሐፊው አይደለም የምናገረው፣ ስለ መጻፉ ሳይሆን ስለ ንግግር ነው የማወራው። ንግግር እኮ እኔ አሁን ለምሳሌ ብናገር፣ እኔ አሁን እየተናገርኩኝ፣ አዎ ላይጻፍ ይችላል፣ የኔ ንግግር ላይጻፍ ይችላል። ግን ያ ቁርአን ላይ ያለው ንግግር ተናጋሪ ሙሉ ለሙሉ አላህ ነው እየተናገረ ያለው ቁርአን ላይ። ቁርአን ከአላህ ውጪ ሌላ ተናጋሪ የለውም። ሌላ የለም። ራሱ አላህ ነው ሁሉ ነገር የሚናገር። ጥንትም የነበረውን የሚተርከው አላህ ነው። የቅያማ ቀን ያለውን ነገር የሚተርከው አላህ፣ ይሄ ነገር ሐራም ነው፣ ይሄ ነገር ሐላል ነው፣ ይሄ ነገር ሙባህ ነው፣ ይሄ ነገር መክሩህ ነው እያለ የሚናገረውም አላህ ነው። አላህ ነው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ምንድን ናቸው? መልእክተኛ ናቸው፣ ነብይ ናቸው። መሀል ላይ ደግሞ ማን አለ? ጅብሪልም ቢሆን መልእክተኛ ነው። አላህ ለምሳሌ እኔ አሁን አንተ ማወራ በምንድን ነው ማወራ እያወራ ያለሁት? በቲክቶክ ነው አይደል እያወራ ያለሁት? አላህ ደግሞ ረሱል ሰለላሁ ዐለይሂ ወሰለምን የሚያናግራቸው በጅብሪል ነው የሚያናግራቸው። ይሄ ነው ያለው ነገር ማለት ነው። መጀመሪያ ይህን ጨርስና ከዛ በኋላ ምን ምስክር የምትለው ምንድን ነው? አልገባኝም።
አይ አሁን ለምሳሌ አላህ ሲናገር የሰማ ሰው አለ ወይ? ምንድን ነው ማለት ራሱ አላህ
መስማት መስፈርት መስማት መስፈርት መሆን ያለበት አይመስለኝም።
እኔ አባባሌ ለምሳሌ ነቢዩ አላህ ተናገረኝ ያሉት ውሸታቸውን ቢሆንስ ምንድን ነው ማስረጃው እውነት መሆኑ?
ፍሬው ነዋ። ቁርአን ላይ ያለው ነገር ፍሬው ትንቢት አለ። አሁን ለምሳሌ የተፈጸሙ ትንቢቶች አሉ። እነሱ ነገሮች ያን ማስረጃችን ነው። በዚህ በዘመናችን እኮ እነግርሃለሁ።
ለምሳሌ እኮ ምን ትንቢት አሁን
መጀመሪያ ግን በአንዴ ወደዛ አትቀልበሳ። መጀመሪያ እንትን እንበል። አንድ ነገር ምስክር ያስፈልጋል አልክ አይደለ? ምስክር ያስፈልጋል ያልክበትን comparative religion ላይ እንምጣ። ኦሪት ዘፍጥረት አብርሃምን ከነገድ ከምናምን ውጣ አለው አይደለ? ውጣ ሲለው ነበር አይደል? ውጣ ሲለው የሰማ ሰው አለ? ውጣ ሲለው የሰማ ሰው አለ?
እኔ
ማን የሰማው?
ከአብርሃም ውጭ ማንም አልሰማም።
እኮ ታዲያ አየው እዛ ጋር ያለ ምስክር እንዴት መውጣቱን በምንድን ነው የምታውቀው አንተ? ውጣ ያለው አምላክ ስለመሆኑ ምንድን ነው ማስረጃ?
ውጣ ያለው አምላክ ስለመሆኑ ማስረጃዬ ምን መሰለህ? ማስረጃዬ እስከ ዛሬም ድረስ ያ ቃል እየሰራ መሆኑ ማስረጃዬ።
No፣ አይ መሆኑን ነው የምልህ።
አብርሃምን ውጣ
ማን አየው? የጠየቅኩት ጥያቄ ማን አየው? ማን አየው? በቦታው ማን ነው የነበረው?
በቦታው አብርሃም ነው የነበረው። ከአብርሃም ውጭ ማንም አልነበረም። ግን ታሪኩን አይተህ እንግዲህ ራሴ
አንተ ታሪኩ ላይ ማን ነበረ? ምስክሮች እነማን ነበሩ? አይ ሲያወራ ምስክሮቹ እነማን ነበሩ ነው የጠየቅኩት ጥያቄ።
እኛ እንግዲህ በ sola scriptura እንትን መሆኑን አምነን ከተለያዩ መጽሐፍት ጋር ይሄ መጽሐፍ
እኮ አይ ማመና አይደለም እኮ፣ እነማን ነበሩ ምስክሮቹ? በቦታው የነበሩ ሰዎች ምስክሮች እነማን ናቸው?
ምስክር የሚሆነህ እኮ እሱ ነገርኩህ እኮ፣ በምስክር ስለሌለ በ sola scriptura መሰረት እኛ ምስክር ብለን የምናስበው
ስለዚህ ምስክር ለምን ታዲያ ረሱል ሰለላሁ ዐለይሂ ወሰለምን አላህ ረሱል ሰለላሁ ዐለይሂ ወሰለምን በጅብሪል ሲያናግራቸው ምስክር ለምን ትጠብቃለህ? እንደ መስፈርት እንዴት አደረግከው ነው የኔ ጥያቄ።
ለምን መሰለህ የጠየቅኩት፣ አንተ በጣም ቁርአንን የተለየ ነገር እኛ ይኸውልህ አንተ ቁርአንን የምትረዳበት መንገድና እኛ መጽሐፍ ቅዱስ የምንረዳበት መንገድ ስለተለያየብኝ ነው። አንተ ቁርአንን በጣም genuine በጣም የተለየ የተለየ አድርገህ
No አንተ ይኸውልህ ምስክር ያላ ንግግር ነው። ያላ ንግግር ሙሉ ለሙሉ ያላ ንግግር ነው ቁርአን።
እኮ የተለየ አድርገህ
እኔ ምንም
ገብቶኛል። የተለየ አድርገህ ስለነገርከኝ
ችግር የለብኝም እዛ ላይ ቁርአን ያለን የተለየ ነው። አሁንም ቁርአንም እኔ አሁን ላሳይ እችላለሁ። ቆይ ተረጋግታ እኔ ማሳይ ብዙ ነገር አሳይሃለሁ።
እኮ የተለየነቱን ምንድን ነው የሚያስረዳኝ?
አንድ ትንቢት አሳይህና ከዛ በኋላ ይኸውልህ ምስክርነት የሚለው ያልክበት ልክ አይደለህም ነው።
አሳየኝ። እኔ እኮ ማወቅ ነው ፈልገው።
ምስክሮች ቁርአን አላህ ሲናገር ሰዎች ምስክርነት ከረሱል ሰለላሁ ዐለይሂ ወሰለም ውጪ ሌሎች ምስክርነት ያስፈልጋሉ የሚለው መስፈርትን አመጣውና አብርሃም ጋር ሄድኩኝ። አብርሃምን ፈጣሪ ሲያናግረው ቆይ
እኔ ምስክር ያልኩ ምስክር ያልኩ ለምን መሰለህ? ምስክር ያልኩ እኮ እኔ በምክንያት ነው። ምስክር ያልኩ አላህ ይህን መናገሩን አንተ ያወቅከው የተጻፈውን አንብበህ ነው አይደል?
ትንቢት ነው። እኔ ትንቢት ነው እሱን እነግርሃለሁ።
እንጂ በሰዓቱ
ግን መጀመሪያ ይኸውልህ አሁን የአብርሃምን አንተ ያመጣ ቆይ ሚኪዬ አንዴ ተረጋጋ እንጂ ተረጋጋ።
እኮ የተጻፈውን አንብበህ
ምን ነው ምክንያቱም አንተ ያመጣው መስፈርት ነው ወስጄ Bible ላይ የወሰድኩት። አሁን ረሱል ሰለላሁ ዐለይሂ ወሰለምን አላህ ሲያናግራቸው በጅብሪል ምስክር ማን ነበረ? ምስክር ያስፈልጋል አልክ። አያስፈልግም መስፈርት አይደለም አልኩ። ለምን ስትለኝ ኦሪት ዘፍጥረት ምዕራፍ 12 ላይ አብርሃምን ሲያናግረው ውጣ ብሎ ሲነግረው ውጣ ያለው አካል አምላክ ስለመሆኑ ማን ነው ምስክር የነበረው አብሮ ስል ማንም አልነበረም አልከኝ። ገብቷል። አሁን ምንድን ነው ተመሳሳይ double standard ነው።
ምስክር
የለም የለም ነው። አንተ የጠየከኝ ምስክር ነው። እኔ ምስክር ጠየቅኩ። ምስክር መስፈርት መሆን አይችልም አልኩ በ argument ኤ ላይ። ለምን ስትለኝ ለምሳሌ አብርሃም አልኩ በአንተ መጽሐፍ ራሱ ነቢይ ስለመሆኑ ወይም ደግሞ በወቅቱ አምላክ እንዳናገረው የሚያሳይ ምንም ማስረጃ፣ ምንም የምስክሮች ማስረጃ የለም። እነማን ናቸው የመሰከሩት? በወቅቱ የነበሩ አሉ ወይ? አጠገቡ ዙሪያውን የነበሩ አሉ ወይ? አብርሃም ጋር ስለ የለም አልከኝ። ስለዚህ አሁን ያለመኖሩ አብርሃምን ነቢይ እንዳይሆን ያደርገዋል ወይ ነው ጥያቄው። የመጀመሪያ ጥያቄ ጠየቅኩ።
አሁን እኮ እየተከራከርን ያለነው ስለ ሰው ነቢይነት ሳይሆን ስለ መጽሐፉ የአላህ ቃልነት ነው።
እኮ ነገርኩህ እኮ፣ example ላይ ያመጣሁልህ። አሁን ምስክር አምጣ ስላልከኝ ነው ራሱ። አሁን ለምሳሌ example ልስጥ፣ ሌላ አንድ example ልስጥ። ትንቢተ አብዲዩ የሚባል ነቢይ ታውቃለህ? ትንቢተ አብዲዩ የሚባል መጽሐፍ አብዲዩ የሚባለው ነብይ ነው አይደለ? ትንቢቱ የእሱ ነው አይደል? አብዲዩ ነቢይ ስለመሆኑ የሚያሳይ እስቲ ከአብዲዩ በፊት እና አብዲዩ በነበረበት ሰዓት እና አብዲዩ ካለፈ በኋላ ስለ አብዲዩ ነቢይነት የተናገረ ሰው አለ?
የለም።
ስለዚህ አብዲዩ ነቢይ መሆኑን በምንድን ነው የማውቀው እኔ?
አብዲዩ በጽሁፉን አንብበህ አሁን እኮ ለዛ እኮ ነው አሁን ይኸውልህ ይኸውልህ አሁን
ጽሁፉ ምን አለው? ምን አለ ጽሁፉ? ጽሁፉ ምን ይላል? እሺ ንገረኝ። ቆይ ጽሁፉ ምን ይላል?
ጽሁፉ አንድ ነገር ልንገርህ፣ አሁን እንድትረዳ አሁን ማወቅ ከሆነ ፍላጎትህ ላስረዳህ ነው።
እሺ አስረዳኝ።
ገባህ? እነኚህ ይኸውልህ መጀመሪያ አብዲዩም ሆነ የኦሪት ዘፍጥረትም ሆነ የትኛውም መጽሐፍ በመጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ ናቸው ወይም ደግሞ ለማስተማርና ወደ እግዚአብሔር ለመምራት ይጠቅማሉ ተብለው የተመረጡት መጽሐፍቶች ሰው ነው የመረጣቸው።
ስለዚህ ልክ አይደለም ማለት ነው። ሰው ከመረጣቸው ልክ አይደለም ማለት። አብዲዩን የመረጠው ማን ነው? አብዲዩን ያካተተው በቀኖና የቀነነው ማን ነው? የአብዲዩን መጽሐፍ
የቤተ ክርስቲያን አባቶች ወይም ደግሞ የአይሁድ አባቶች
ማስረጃ ስጠኝ እስቲ፣ እስቲ ማስረጃ ስጠኝ።
የአይሁድ አባቶች መሆናቸው
አዎ።
እሱማ ብዙ ማስረጃ አለ።
እሺ አንድ አንድ ብቻ።
እኔ አሁን ላቀርብልህ አልችልም፣ ግን ይሄ ብዙ ማስረጃ ያለው ነገር ነው።
እኮ ብዙ ማስረጃ አለኝ። ከአንዷን ነው የፈለኳት እኔ።
አለኝ አይደለም ሳይሆን ያልኩህ እኔ ብዙ ማስረጃ አለው። በቃ የቤተክርስቲያን አባቶች ሰነዱት።
አለው okay፣ ካለው አንዱን አንዱን አቅርብ።
የቤተክርስቲያን አባቶች መሰነዳቸውን
አዎ፣ አንድ ማስረጃ፣ በታሪክ ማስረጃ ውስጥ አንድ
እኔ በዚህ መልኩ ላቀርብልህ አልችልም፣ ግን ይህንን
እኮ የለም። ለማንኛውም ወደ ቁርአን እንግባ። እሺ ችግር የለውም ሚኪዬ፣ ወደ ቁርአን እንግባ።
እኮ ንገረኝ ቁርአኑን።
ይኸውልህ እኮ ወደ ቁርአን እንግባ። በቃ ችግር የለውም። አንተ የለህም። በሱረቱ ሷድ ምዕራፍ 33 ቁጥር ምዕራፍ 38 ቁጥር 85 88 ላይ ትንቢቱን ከጊዜ በኋላ በእርግጥ ታውቁታላችሁ፣ ለትንቢት ሁሉ የሚደርስበት መርጊያ አለ፣ ወደፊት ታውቁታላችሁ አለ። ወደፊት ታውቁታላችሁ የሚለው ማን ነው? አላህ ነው አይደል እየነገረን ያለው? አዎ አላህ ነው የሚናገረው። አዎ። ከዛ በሱረቱ ረድ ምዕራፍ 13 ቁጥር 3 ላይ እርሱ ያ ምድሩን የዘረጋ በእርሷ ውስጥ ተራሮችንና ወንዞችን ያደረገ በውስጧም ከፍራፍሬዎች ሁለት ሁለት ጥንዶችን ያደረገ ነው። በዚህ ውስጥ አለ ለሚያስተነትኑ ህዝቦች ተአምራት አለበት አለ። ፍራፍሬዎች ሁለት ሁለት ምንድን ናቸው አለ? ጥንዶች ናቸው አለ። ዘውጅ አላቸው፣ ባልና ሚስቶች ናቸው አለ። አዎ ካለ በኋላ በዚህ ውስጥ አለ ለሚያስተነትኑ ህዝቦች ተአምራት አለበት አለ። በሱረቱ ያሲን ምዕራፍ 36 ቁጥር 36 ላይ ደግሞ ያ ምድርን ከምታበቅለው ከማያውቁት ነገር ጥንዶችን ያደረገ ነው አለ። ቁርአን በወረደበት ሰዓት አታክልቶች ወይም ደግሞ ፍራፍሬዎች ጥንድ እንደነበሩ ይታወቅ ነበረ በታሪክ ውስጥ?
እሺ አይታወቁም ብዬ
አይታወቅም፣ አይታወቁም ነበር። ከዛ በኋላ ምን አለ መሰለ፣ በውስጡ ግን ምን አለበት አለ? ጥንድ መሆናቸው ታምራት አለበት። ከማታውቁት ነገሮች ጥንዶችን ያደረገ ነው አለ። በዛን ሰዓት ቁርአን በወረደበት ሰዓት አታውቁትም አለ፣ ጥንድ መሆኑን አታውቁም እያለ ነገረ ማለት ነው። ልክ 19ኛው ክፍለ ዘመን ላይ ሲደረስ እጽዋት ጾታ እንዳላቸው ታወቀ። ጉኔ የተባለ ሴቴ የሴቷ ማለት ነው የእጽዋት የእንቁላል ህዋስ carpel ተባለ ማለት ነው። የወንዱ ደግሞ anther ተባለ፣ ወንድ የሚባለውና ሴት የሚባለው ማለት ነው። ከዛ ቁርአን ላይ ምን አለ አላህ በሱረቱ አንዓም ምዕራፍ 6 ቁጥር 93 ላይ ታምራቶቹን እነዚህን አሁን ያላቸው ወደፊት ያሳያቸዋል ታውቁታላችሁ በላቸዋል። ከዛ ለትንቢት ሁሉ የሚደርስበት መርጊያ ያለው አለ። ወደፊት ታውቁታላችሁ ታምራቶቹን። በዚህ ውስጥ ምን አለ? መጀመሪያ አታክልቶች ጥንዶች ናቸው አለን። ከዛ በዚህ ውስጥ ምን አለበት አለ? ታምራት አለበት አለ። ታምራቱን ደግሞ ወደፊት ታውቁታላችሁ አለ። ለትንቢት ሁሉ የሚደርስበት መርጊያ አለ፣ ወደፊት ታውቁታላችሁ አለ። መቼ ነው ያወቅነው?
እሺ።
መቼ ነው ያወቅነው?
በ19ኛው ክፍለ ዘመን።
ቁርአን የተናገረው መቼ ነው? ይህንን?
በስድስተኛው፣ እሺ፣ በቁርአን ዘመን።
ከ1400 ዓመት በፊት ነው አይደል የተናገረው? እንዴት ሊናገር ቻለ? የሚመጣውን ነገር እንዴት ሊያስቀምጥ ቻለ ቁርአን?
እኔ አንድ ነገር ልንገርህ።
የሚመጣውን ነገር ስላስቀመጠ የሚመጣውን ነገር ማስቀመጥ ተአምር ነው እንዴ ታዲያ?
አዎ ይላል ፈጣሪ። የሚመጣውን ነገር ከእናንተ ከምታመልኳቸው አማልክት መካከል የሚመጣውን ነገር ማንም መናገር አይችልም ብሎ ነው ኢሳያስ ላይ ያስቀመጠው። በአንተ መጽሐፍም ስትመለከተው ማስቀመጥ አይችልም ብሎ ነው ያስቀመጠው። በጣም ይወራረዳል ፈጣሪ። ምንድን ነው የሚለው? የሚመጣውን ነገር ሳይሆን ይንገሩኝ ነው። ኢሳያስ 44:7 ላይ ይኸው የሚመጣውን ነገር ሳይደርስ ይንገሩኝ፣ ከምታመልኳቸው አማልክት መካከል የሚመጣውን ነገር ሳይደርስ ይንገሩኝ ብሎ ይናገራል። መናገር ማንም አይችልም ብሎ ነው ያስቀመጠው። ስለዚህ አሁን የቁርአን ተናጋሪ
አሁን እኮ ይሄ እኮ ይሄ እኮ by the way የሚመጣ ነገርም ብቻ ሳይሆን እኮ ይሄ እኮ እውቀት ነው። እንግዲህ ምናልባት እውነት proof እንኳን ከተደረገ የሚመጣ ነገር የሚመጣ
ትንቢት ነው አለ። ትንቢት ነው ብሎ ነገረን። ጥንድ አለ፣ እጽዋቶች ጥንዶች ናቸው፣ በውስጡ ታምራት አለበት፣ ወደፊት ታውቁታላችሁ።
ይሄ እኮ እውቀት እውቀት ነው ነው የምልህ፣ እውቀት ነው አወቀ እንጂ።
ለትንቢት የሚደርስ ጥንድ መሆናቸውን ወደፊት ታውቃላችሁ አለ። ጥንድ መሆናቸውን ወደፊት ታውቃላችሁ አለ። ከዛ 19ኛው ክፍለ ዘመን ላይ ደግሞ እኛ አወቀን በዘመናችን ተፈጸመ። ይኸው የተነገረው ትንቢት ተፈጽመዋል። ሚኪዬ ምን ሆናል?
አይ፣ እኔ ደግሞ ተአምር የምልህ ለምሳሌ እንደ ሙሴ ባህር ተከፍሎ ከሆነ፣ እንደ ኢየሱስ ክርስቶስ ተነስቶ ከሆነ
No, no፣ አይ ስለ አሁን ማወራልህ ስለ ታምር አይደለም፣ ስለ ትንቢት ነው የምናወራው። አትሂድ አንተ ፈርቲያማ አትሁን እንደ ሚኪ፣ ኧረ አያምርብህም።
ይሄ ትንቢትም አይደለም። ይሄ እኮ የእውቀት ቃል እኮ ነው።
ትንቢት ነው።
ትንቢት ማለት አይ፣ ትንቢት ማለት እኮ ይኸውልህ
አንድ ነገር ትንቢት ይነገርህና፣ አዎ ትንቢት እኮ ማለት እኮ ምን መሰለህ፣ ወደፊት ያለውን ነገር ይነገርህና ያ ነገር ሲፈጸም ትንቢት ይባላል ማለት ነው። ትንቢት ተነግሮ ይፈጸማል። ያ ነገር ሲፈጸም ማለት ነው። እና አንተ ፍርቲያምማ አትሁን። አሁን ስለ ታምር አይደለም እያወራን ያለ ነው። ታምር ፍርቲያምማ ማለት ትንቢት ምን አልከኝ መሰለህ?
እፍርታምነት እኮ አይደለም። እፍርታምነት ሳይሆን ለምሳሌ
መጀመሪያ አልኩ ትንቢት ነው ስለ እንዴ ትንቢት ማንም ሊናገረው ይችላል ስትለኝ አይናገረውም። ኢሳያስ 44:7 ላይ ምን ይላል ፈጣሪ ሲወራረድ? የሚመጣውን ነገር ይንገሯችሁ፣ ከምታመልኳቸው አማልክት መካከል የሚመጣውን ነገር ይንገሯችሁ ብሎ ተወራረደ። መናገር አይችሉም ነው። የቁርአን ተናጋሪ አላህ ነው። ሰማይና ምድርን የፈጠረ አምላክ ነው። የሚመጣውን ነገር መናገር ችሏል። የሚመጣውን ነገር በቁርአን ነግሮናል ብዬ ስለ አይ እኔ የምፈልገው ታምር ነው አልክ።
ይኸውልህ ኡስታዝ አንድ ነገር ልንገርህ። አላህ ወይንም ኤሎሄ ወይንም ያህዌ ወይንም ፈጣሪ ወይንም እግዚአብሔር ሰማይና ምድርን የፈጠረ ከሁሉ በላይ የሆነ አምላክ ነው አይደለ? ስለዚህ ይሄ አምላክ የሚናገረው ወይም ደግሞ በአምላክ ስም የሚነገሩ ተአምራትም ሆኑ ትንቢቶች ይህንን አምላክ ራሱን መግለጥ የሚችሉ በታላቅነቱ በክብሩ ልክ የሆኑ መገለጦች መሆን አለባቸው። ለምሳሌ ሙታንን ማስነሳት አይነት ተአምራት፣ በኢያሱ ዘመን እንደሆነው ፀሐይን ማቆም አይነት ተአምራት እንጂ የሆነ incident ን እንደ ተአምር አድርገን
አይ ስለ ታምራትማ እናወራለን፣ ስለ ታምራትም እናወራለን።
የአላህ ነው።
ቆይ አንድ ጥያቄ ልጠይቅህ፣ ቀለል አድርጌ ልጠይቅህ፣ ላሳይህ
ትንቢትም ቢሆን የአላህን ታላቅነት የሚገልጥ እሺ፣ አሳየኝ።
ትንቢቱን ተወውና ወደ ታምር እንምጣ፣ ወደ ታምር እንምጣ። እኮ ታምር እናምጣ። ለምሳሌ ችግር የለውም፣ ታምር ደግሞ እንምጣ። ኢያሱ ፀሐይና ጨረቃ በቦታቸው እንዲቆሙ አድርጓል አይደል? ኢያሱ
ይላል ኢያሱ መጽሐፍ ላይ።
ማስረጃ ይኖር ያለ የ astrophysics ማስረጃ ይኖር ይሆን? Astrophysical ማስረጃዎች ይኖሩ ይሆን? Geological ማስረጃዎች ይኖሩ ይሆን?
Astrophysicist ኦች አልደረሱበትም እስካሁን።
አልደረሱበትም። Okay ጥሩ። ረሱል ሰለላሁ ዐለይሂ ወሰለም ጨረቃን ለሁለት ከፍለዋል በዘመናቸው።
በዘመናቸው።
በእኛ መጽሐፍ። አዎ በእኛ መጽሐፍ ጨረቃን ለሁለት ከፍለዋል። ይኸው አልኩ። አሁን ታምሩ ጨረቃን ለሁለት ከፍለውታል።
እሺ።
ማስረጃ ልስጥህ። ይኸው ሀዲሳችን ላይ ሀዲሳችን ይኸው ሀዲስ ማስረጃ የኛ መጽሐፍ።
ማስረጃ ሐዲስ ቁርአን ነው እንዴ?
እንደ ሀዲስ መጽሐፋችን ነው እኮ የኛ እኮ ቁርአንና ሀዲስ ነው የምንቀበለው።
ሐዲስ ቁርአን አይደለም።
አንተ የሰጠኝ ከምንድን ነው?
በሐዲስ የማያምኑ ብዙ ሙስሊሞች
ለምን? አይ እኛ ሙሉ ለሙሉ ሙስሊም ያምናል።
አይደለም።
አንድ ሰው no፣ አሁን ጥያቄው ይኸውልህ ቁርአን ላይ አለ ጨረቃ ለሁለት ተከፈለች ይላል።
ሐዲስም ሆነ ምን ይኸውልህ ሐዲስ ይኸውልህ ቆይ ልንገርህ፣
ጨረቃ ለሁለት ቁርአንም ይናገራል። ጨረቃ ለሁለት ተከፈለች፣ ለሁለት ተከፈለች ጨረቃ ይላል።
ገብቶኛል።
ላሳይህ፣ ይኸው ቆይ ላሳይህ።
ሐዲስ ይኸውልህ ቁርአን በራሱ ሙሉ ነው አይደለም?
አይ No፣ አይ ቁርአንና ሐዲስ ነው እኛ ሙስሊሞች የምንቀበለው። አሁን ሙሉ ነው ጎደሎ ነው አይደለም ጥያቄው። ጥያቄ የጠየቅከው ይኸውልህ ተአምር ነው የጠየከኝ። ቆይ አንዴ ተረጋጋ ሚኪ። ህጻናቱን እንደበሰለ ሰው እናውራ። የጠየከኝ ጥያቄ ምንድን ነው? ተአምር የሚባል ነገር አለ ወይ ብለህ ጠየከኝ። አዎ አልኩ። መጀመሪያ ግን ተአምር ስለማድረጉ archaeological፣ anthropological እና astrophysical ማስረጃዎችን የኢያሱ ልታመጣ አልቻልክም። ተጽፎ የተገኘ ነገር ነው የሰጠኝ ማስረጃ ብለህ የሰጠኝ። አሁን እኔም ተጽፎ የተነገረ ነገር ከቁርአንና ሐዲስ ነው። መመሪያ ሙስሊም ነኝ። ገብቶሃል? አሁን ለምሳሌ ኢያሱ example ነው የምሰጥህ።
አንተም
ቆይ example ነው የምሰጥህ። Example ነው የምሰጥህ። ኢያሱ ኦሪት ዘዳግም ላይ፣ ኦሪት ዘጸአት ላይ ምናምን ስለ ኢያሱ ያወራል አይደል? Bible ፀሐይና ጨረቃን ያቆመው ኢያሱ መጽሐፈ ኢያሱ almost የታሪክ መጽሐፍ ነው።
መጽሐፈ ኢያሱ ላይም ያወራል።
እኔ የጠየቅኩህ ከዘዳግም ላይ ስጠኝ እስቲ፣ ከእንትን ላይ ፀሐይና ጨረቃ እንዳቆመ ስጠኝ።
ማስረጃ ስጠኝ ስለ ኢያሱ።
ኢያሱ መጽሐፍ ላይ ነው ማቆሙን
ለምን እኔ የጠየኩህ ከዘዳግም ላይ እኮ ነው የጠየኩህ። ዘዳግም ያለ ኢያሱ ሙሉ አይሆንም እንዴ? ሙሉ አይሆንም እንዴ?
ዘዳግም እኮ አንድ የመጽሐፍ part እንጂ እኮ አይደለም። ይኸውልህ አንተ ቁርአን የአላህ ቃል
ስለዚህ እኔ ከዘዳግም ነው የምፈልገው። እኔ ከዘዳግም ነው የምፈልገው። ከዘዳግም ነው የምፈልገው።
እኔ እኮ ዘዳግም የአላህ ቃል ነው ብያለሁ። የአላህ ንግግር ነው ብያለሁ አላልኩም።
No, አይደለም። የ example ነው የሰጠው እኮ። አሁን ኢያሱ ፀሐይና ጨረቃን ስለማቆሙ ከዘዳግም ላይ ስጠኝ ብዬ ብጠይቅህ መጽሐፈ ኢያሱ ላይ ነው የምትሰጠኝ፣ ያለውን ነው የምትሰጠኝ። እኔ ሙስሊም ነኝ። እንደ ሙስሊምነቴ ቁርአንና ሐዲስ ነው መመሪያዬ። ቁርአንና ሐዲስ ላይ ባለው መሰረት ቁርአን ላይ ስትመጣ ሱረቱ ቅያማ ማነው ሱረቱ ቀመር ምዕራፍ 54 ቁጥር 1 ላይ ምንድን ነው የሚለው? የሚናገረው አንድ ቁም ነገር አለ። ሰዓቲቱ ተቃረበች፣ ጨረቃም ተገመሰች አለ። ጨረቃ ተቀመሰች፣ ለሁለት ተከፈለ ብሎ ነገረ። ይሄ የተከፈለው በምንድን ነው? ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም የሰሩት ተአምር ነው። ጨረቃ ለሁለት መከፈሏ ሐዲስ ላይ አለ። ጨረቃ ለሁለት ተከፍላለች በረሱል ሰለላሁ ዐለይሂ ወሰለም ዘመን ጨረቃ ለሁለት ተከፈለች ይላል በረሱል ሰለላሁ ዐለይሂ ወሰለም። ላሳይ ላውጣልህ።
ይሄ ብቻ ነው የሚለው? ሌላ አይልም። ምን ለምን ተከፈለች? እንዴት ተከፈለች? ምን ይላል? እስቲ
ታምር ታምር ታምር
እኮ ምክንያት እኮ አስረዳኝ።
ታምር ታምር ተጠይቆ ጨረቃ ለሁለት ተከፈለች፣ ለሁለት ተከፈለች።
ምን ይላል? ለምንድን ነው?
በኢያሱ ዘመን የተደረገውን ታምር አሁን ለምን ለምን የሚለውን ነገር ለምን ትጠይቀኛለህ? የሰሩት ታምር አለ ወይ ብለህ ጠየከኝ።
ለምን ጠይቅ መሰለህ?
ቆይ።
በኢያሱ ዘመን ፀሐይና ጨረቃ የቆሙት ገብቷል በምክንያት ነው። ምክንያቱ ምንድን ነው? ጦርነት ተካሂዶ ነበረ። ኢያሱ ጠላቶቼን እስከማጠፋ ድረስ አይምሽ እንዳይመሽ አለና ጸለየ።
እኮ ለምን ላሳይ እኮ ነው።
ስለዚህ ፀሐይ
ለምን? አዎ የእኛም ደግሞ ላሳይ። ኢማም ቡኻሪ ቆይ አንተ ተረጋጋ።
ነብዩ ለምን እንደከፈሉ ንገረኝ።
አረ ሚኪ እየተረጋጋ እኮ። ኢማም ቡኻሪ መጽሐፍ 61 ሐዲስ 141 ላይ አነስ ኢብኑ ማሊክ እንደተረከው የመካ ሰዎች የአላህ መልእክተኛ ታምር እንዲያሳያቸው ጠየቋቸው። ከዛ እሳቸውም ጨረቃን በመክፈል አሳዩዋቸው ይላል ሐዲሳችን። ይኸው ጨረቃ ለሁለት ተከፈለ። ይኸው ጠየቋቸው፣ ታምር እንዲያሳያቸው ጠየቁና ከዚያ እሳቸውም ጨረቃን በመክፈል አሳዩዋቸው ይላል። ይኸው ሐዲስ ላይ ኢማም ቡኻሪ መጽሐፍ 61 ሐዲስ 141።
Okay። ስለዚህ በቃ አሳዩ ስለተባሉ ነው ያሳዩት ማለት ነው።
ታምር አሳይቷል። ይኸው ጨረቃ ለሁለት ከፍለዋል። ይኸው ማስረጃችን መጽሐፋችን ላይ።
እስኪ እንግዲህ ይሁን።
እንዴ ይሁን አይደለም እኮ ምን ይኸው ግን ምንድን ነው መሰለህ ይሄ ያው የተደረገውን ነገር
ቁርአን ላይ ቅድም የጠቀስከው እንትን ማወቅ ፈልጌ ነበር። ቅድም የጠቀስከውን ቃል ከቁርአን ነገር ምን ላይ ነበር አለ
ምን ላይ? ምን ምኑን ነው የፈለግከው?
ነብዩ ተአምር አረጉ የሚለው ቃል ምን ላይ ነበር ጥቅሱ?
ቁርአን ላይ ያለው ሱረቱ ቀመር ማን ነው? ሱረቱ ቀመር ምዕራፍ 54 ቁጥር 1 ላይ ሰዓቲቱ ተቃረበች አለ።
ሱረቱ ቀመር ምንድን ነው? ሱረቱ ቀመር ምንድን ነው?
ቀመር ማለት ጨረቃ፣ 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 ቀመር ማለት ጨረቃ ማለት ነው። ስለ ጨረቃ ስለሚያወራ ምዕራፍ 1 ቁጥር 1 ላይ ያለ ማን ነው 54 1 ላይ ስለ ጨረቃ ስለሚያወራ ቁርአን ላይ ብዙ ጊዜ አሁን ለምሳሌ በቀራ ከተባለ ላም ማለት ነው፣ ጥጃ ማለት ነው። ስለ ጥጃ የሚያወራ የቁርአን ክፍል ሲኖር በዛ ላይ ሰይመዋል። ኢምራን የሚለው ደግሞ ሱረቱ አል ኢምራን ሲባል ደግሞ የኢምራን ቤተሰቦች አሉ። ሱረቱ ማይዳ ማለት ደግሞ ስለ ማዕድ የሚናገር ነው። ስለዚህ አሁን ሱረቱ አሁን የተለያየ ነገር ነው፣ ዝም ብለህ ነው እንትን የምትለው። አሁን ሱረቱ ቀመር ምዕራፍ 54 ቁጥር 1 ላይ
ሱረቱ ቀመርን ይሄ ሱረቱ ቀመር ነው ብሏል አላህ።
ረሱል ብለውናል በሐዲስ ላይ
እኮ። ስለዚህ
ብለውናል።
ቁርአን ውስጥ የአላህ ንግግር ብቻ ነው ያለው ስላልከኝ ነው። እኔ እኮ እሱን ነው የምፈልገው።
ቁርአን ያላህ ንግግር ነው፣ ግን ይሄ ሱረቱ ቀመር
ሱረቱ ቀመር ያለው ማን ነው?
የሱራውን ስም ረሱል ሰለላሁ ዐለይሂ ወሰለም ናቸው። እሳቸው እኮ ነብይ ናቸው። ሲጀመር ከራሳቸው አይደለም የሚናገሩት። ራሱ እሳቸው ሲናገሩ ሐዲስ
እንዴ ታዲያ ለምን አይደል? ስለዚህ ቁርአን ውስጥ
ይኸውልህ አሁን ሌላ ቦታ አትሂድ፣ ሌላ ቦታ አትሂድ። አሁን ይኸውልህ መጀመሪያ ዝም ብለህ አባሮቿ ቆይ ቆይ አንዴ ሚኪያስ ተረጋጋ።
የረሱልም ቃል አለ የአላህም ቃል አለ ማለት ነው።
ከላይ ያለው የሱራው ስም ነው እንጂ ሱራው ውስጡ ያለው ነገር አጠቃላይ ያላህ ንግግር ነው።
እኔ ያንን ስም ማን ያወጣለት እያልኩ ነው።
የሱራው ስም ኧረ ህፃናቱን ህፃናቱን አሁን ሌላ ቦታ አትሂድ።
ስሙን ማን ያወጣለት? አንተም እኮ የጠየቀኝ ጥያቄ እኮ ተመሳሳይ እኮ ነው።
ህፃናቱን ህፃናቱን መጀመሪያ ጨርስ ጨርስ መጀመሪያ ጨርስ።
የማቴዎስ ወንጌልን ማን የጻፈው የማቴዎስ ወንጌልን ማን የጻፈው ማን የጻፈው እንዳልከኝ
ማን ጻፈው አይደለም። ቆይ እሱን ጠይቀኛለህ በኋላ ላይ። ህፃናቱን ከህፃን ጋር እንደማወራ እንደበሰለ ሰው አውራ። መጀመሪያ ምን ብለህ ጠየቅከኝ? ትንቢት አለ ወይ ብለህ ጠየቅከኝ። ልክ ትንቢቱን ስመልስልህ ትንቢት እኮ ማንም ሊያመጣው ይችላል አልከኝ። ኢሳያስ 44 ላይ ቁጥር 7 ላይ ያመጣውና ትንቢት የሚመጣውን ነገር ቆይ አዳምጥ፣ አዳምጥ፣ አዳምጥ።
አይደለም ትንቢቱ ላይ ያልኩ ይኸውልህ፣ ትንቢት ስጠይቅህ ትንቢት ስጠይቅህ የመለስከው መልስ ትክክል አይደለማ።
አንተ አንተ ህፃናቱን ይኸውልህ ህፃናቱን ህፃናቱን ከህፃን ጋር አይደለም ማወራው፣ ህፃናቱን በደንብ እየገረፍኩ ነው ማስተምር።
እሺ።
ኢሳይያስ ምዕራፍ 44 ቁጥር 7 ላይ ያለውን ጥቅስ አወጣውና የሚመጣውን ነገር ይንገሯችሁ የሚል ጥቅስ አለ ብዬ ሳመጣልህ መናገር አይችሉም። የሚመጣውን ነገር ስለ ታምር አልክ ቶሎ ብለህ። ከዛ እሺ ላስጨርስ ብዬ ስለ ታምር ማውራት ጀመርን። ስለ ታምር ማውረተን ሳንጨርስ ደግሞ ምን አልክ? ስለ ምዕራፍ ማውራት ጀመርክ። ስለዚህ እኛ አባሮሽ አይደለም የምንጫወተው። ይበቃሃል እስካሁን ድረስ ስላወራው ነገር። ለከቲም ደግሞ እድሉን እንስጠው ኢንሻላህ።
አይደለም ወንድሜ፣ ቆይ አይደለም ወንድሜ፣ አንድ አንድ የሳትከው ነገር እኮ ስላለ ነው አንተ ህፃን
ይበቃሃል። ህፃናቱን አንተ ህፃናቱን ላወርድ ነው፣ ላወርድ ነው። ይሄ ከዚህ በላይ
ስለዚህ ልታስረዳኝ አልቻልክም።
ህፃናቱን
ባልከው መጠንም እውነት የለህም ማለት ነው።
ስለ ታምር ስለ ታምር በል ሂድ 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 ሂድ።
እኔ አንተን እውነትህን ልስማና የአንተን እውነት ልቀበል እያልኩ ነው ያለሁት።
ከቲም ቀጥል።
ሰላም ብያለሁ፣ ሁላችሁንም ሰላም ብያለሁ።
ሰላም ሰላም ብለናል።
እባካችሁ እዚህ የምትገቡ ክርስቲያን፣ እኔ ክርስቲያን ነኝ። በጣም የምትወያዩት ውይይት ግራ የሚያጋባ ነው። እውነት ለማውራት በጣም shame እየያዘኝ ነው እኔ ራሱ። እና የምትጠይቁትን ምናምን ወቁ please።
ዝም ብሎ
1000 ሰው አላችሁ እዚህ፣ እንደተማረ ሰው እንደ ትልቅ ሰው አውሩ፣ ጥያቄ ጠይቁ እንጂ ብታውቁ ደግሞ ውይይት አድርጉ። ብዙ ክርክር ውስጥ አትግቡ።
አዎ፣ አይ አንድ point ላይ እኮ ማውራት ስላልቻለ ነው እንጂ እኮ ችግር የለውም። ጥያቄው አሪፍ ነው። ግን አሁን ምን ብሎ ጥያቄ ጠየቀ? መጀመሪያ Bible ላይ ያለውን ጠየቅ ነው። እሱ ቁርአን ላይ ጠየቀ። ቁርአን የአላህ ንግግር መሆኑን በምንድን ነው ማስረጃችሁ አለ። አላህ ብቻ ነው የቁርአን ተናጋሪ፣ ምስክር ያስፈልገዋል አለ። ምስክር የሚያስፈልገው መስፈርቱን ከየት አመጣኸው ብዬ ወደ Bible ገባውና example አመጣውለት የአብርሃምን ማስረጃ ምስክር እንትን። ስለዚህ ምንድን ነው ያንን የቁርአን ሲባል ቁርአን የአላህ ንግግር ነው፣ ትንቢት አለ ብዬ የትንቢቱን ፍጻሜ ሳሳየው አይ ትንቢት ማንም ሊናገር ይችላል አለ። ኢሳያስ ላይ ደግሞ አመጣውና አምላክ ከምታመልኳቸው አማልክት መካከል የሚመጣውን ነገር ይንገሯችሁ ይላል። ስለዚህ እኔ የማመልከው አምላክ የፈጠረኝ ፈጣሪ አላህ የሚመጣውን ነገር ነግሮኛል። በዘመኔ የተፈጸመ ነገር በ19ኛው ክፍለ ዘመን ላይ ያየሁት ነገር አለ። ወደፊት ትንቢቱ ይደርሳል ታውቁታላችሁ ብሎ በነገረ መሰረት የደረሰ ነገር ያየነው ነገር አለ ብለን አመጣን። ስናመጣ ደግሞ ታምር ነው የሚያስፈልገው አለ። ምን አይነት ታምር ስንለው ልክ እንደ ኢያሱ ፀሐይና ጨረቃን እንዳቆሙ አይነት እንትን ፀሐይና ጨረቃን ያቆሙ ሲያቆሙ anthropological የሆነ ነገር astrophysical የሆነ ማስረጃዎች አሉ ወይ ብዬ ተጠይቀው የለም፣ በቃ መጽሐፉ ላይ ብቻ ነው የተጻፈው አለ። እንደዚህ አይነት ከሆነ astrophysical ማስረጃዎችን ሳይጠይቀኝ እኔም አመጣውለት። ሳመጣለት ከሀዲስ ሳሳየው አይ ቁርአን ነው የምፈልገው አለ። እኛ ደግሞ የምንቀበለው ቁርአንም ሀዲስም ነው የምንቀበለው አልኩት። እሱን ሳይጨርስ ደግሞ የቁርአን የሱራውን ስም ማን የሰየመው አለ። ሱረቱ ቀመር የሚለውን ማን የሰየመው አለ። ረሱል ሰለላሁ ዐለይሂ ወሰለም ናቸው አልኩት። አይ የረሱል ሰለላሁ ዐለይሂ ወሰለም ንግግር እዚህ ውስጥ አለ ደግሞ ይለኛል። ሌላ ርዕስ ውስጥ ይገባል። አሁን ሀዲሶቹ ሱራዎቹ እነማን ናቸው የሚለውን ሀዲስ ላይ ነው የምናገኘው። ያን የምናገኘው ከማን ነው? ከረሱል ሰለላሁ ዐለይሂ ወሰለም ነው። ረሱል ሰለላሁ ዐለይሂ ወሰለም ናቸው የዚህ ሱራ ምናምን የሱራዎቹን ስም የነገሩን እሳቸው ናቸው። ያም ደግሞ ከራሳቸው ያመነጩት ነገር አይደለም። ነብይ ናቸው እሳቸው። ቢያንስ መረጃዎች አሉን ለማለት ፈልጌ ነው። እና I think ሌላ ቦታ ላይ መሄድ የፈለገው የመጀመሪያውን ሳይጨርስ የተለያየ ቦታ እየሄደ ዝም ብሎ ሩጫ ነው የሚያደርገው። አባሮሽ ጨዋታ ነው የሚሆነው። ያ ደግሞ አኩኩሉ ነው። አኩኩሉ ደግሞ እኛ ጋር አይፈቀድም ማለት ነው። ከቲም ቀጥል።
እሺ፣ አመሰግናለሁ ዋይድ። በመጀመሪያ ያው ትንሽ በጣም እውቀት እንዳለ ብዙ ትምህርቶችን አዳምጣለሁ። በዚህ ልክ ወርደህ ከኛ ጋር መወያየት እንደዚህ እንትን ማለትህን በጣም አደንቃለሁ። እውነት ለማውራት እግዚአብሔር ይባርክ የምር።
ችግር የለውም።
ከዛ በቀጠለ ስለ ጢሞቴዎስ ትንቢት እንትን ማለት አስቀድሞ እንደተነገረው ትንቢት በእርሱ ምናምን መልካም ጦርነት እንድትጋደል ምናምን የሚለው ጳውሎስ ምናልባት አንደኛ ጢሞቴዎስ እዛው 4:4-14 ላይ በሽማግሌዎች እጅ መጫን ትንቢት እንደተነገረው በአንተ ያለውን ጸጋ ስጦታ እያለ ይናገራልና ምናልባት በሽማግሌዎች የተተነበየ ትንቢት ሊሆን አይችልም ወይ የሚል ሀሳብ አለኝ እኔ እንደግል።
በሽማግሌዎች ተነገረ ይላል እሱ ላይ። እስቲ እንየው ጥቅሱ ላይ ስንት ላይ ነው ያልከው?
በትንቢት ከሽማግሌዎች እጅ መጫን ጋር አንደኛ ጢሞቴዎስ 4:14 ላይ እንደዛ አይነት ሀሳብ አለ።
እንደዛ አይደለም የሚለው። ምናልባት በደንብ አላየውም ይሆናል። 4:14 ላይ እንደዛ አይደለም የሚለው። አንደኛ ጢሞቴዎስ ምዕራፍ እንትን ላይ በትንቢት ከሽማግሌዎች እጅ መጫንን ጋር የተሰጠን ከሽማግሌዎች እጅ መጫንን፣ እጅ መጫንን ነው፣ ስለ እጅ መጫን ነው የሚያወራው። ከሽማግሌዎች እጅ መጫንን ጋር የተሰጠን በአንተ ላይ ያለውን የጸጋ ስጦታ ቸል አትበል ነው የሚለው። ከሽማግሌዎች እጅ መጫን እንግሊዝኛው እንደውም ግልጽ ያደርገዋል። Neglect not the gift ይልና ምን ይላል? የተሰጠ which was given you by the prophecy፣ በትንቢት ነው የተሰጠ which the laying of the hands of the presbyterian ይላል። ስለዚህ ከሽማግሌዎች የተሰጠ ነው አይልም ራሱ፣ በሽማግሌዎች እጅ ነው የሚለው ራሱ፣ ከሽማግሌዎች እጅ መጫን ጋር የተሰጠ ነው የሚለው። በትንቢት ነው የተነገረልን አንተ ከሽማግሌዎች እጅ ጋር የሰጠን ስለ ጸጋው ነው የሚያወራው። ከሽማግሌዎች እጅ መጫን የተሰጠን የተባለው ስለ ጸጋ ነው የሚያወራው፣ ስለ አንብሮተ እድ ነው የሚያወራው እንጂ ስለ ትንቢት አይደለም የሚያወራው። እንደዛ የሚል ነገር የለውም ራሱ። ስለ ነብይም አያወራም።
አዎ፣ አይ ምናልባት ጥቅሱ resemble ስላደረገብኝ ብዬ ነው እንደ ሀሳብ ላነሳ የፈለግኩት።
አይታወቅም ነው የሚሉ ብዙ ሰዎች። አይ አይታወቅም ነው የሚሉት። አይ አዎ፣ እንደዛ አይሉም። እነሱ የሚሉት ምንድን ነው? አይታወቅም ብሎ ነው የሚያስቀምጡት ማለት ነው። ልጨምርልህ አንተ እስቲ ቀለል ላድርግልህና ሕዝቅኤል ምዕራፍ 38 ቁጥር 30 17 ላይ ያውጣው። 38 17።
እሺ፣ አንዴ ይቅርታ፣ መጽሐፍ ቅዱሴ hardware ኡ ነው።
ላንብብልህ እኔ ከፈለክ።
እሺ፣ ደስ ይለኛል።
አዎ፣ ትንቢተ ሕዝቅኤል ምዕራፍ 38 ቁጥር 17 ላይ አዶናይ ያህዌ እንዲህ ይላል፣ በእነርሱ ላይ እንደማመጣችሁ በዚያን ዘመን ብዙ ጊዜ ትንቢት በተናገሩት በባሪያዎቹ በእስራኤል ነቢያቶች በቀደሙ ዘመን ስለ እርሱ የተናገርኩት አንተ ነህን ይላሉ ይላል። አንተ ነህን ይለዋል። ማንን ነው እንደዛ የሚለው? ጎግን ነው አይደል እንደዛ የሚለው? ጎግ ሆይ ያለ ጎግ ሆይ በዓይኖች ፊት በተቀደሰ ጊዜ አሕዛብ ያውቁ ዘንድ በምድሬ ላይ አመጣሃለሁ ይላል። ምን ይለዋል? በባሪያዎች በእስራኤል ነቢያት በቀደሙ ቁጥር 17።
Sorry ቁጥር ስንት ላይ ነው? ይቅርታ። Okay።
38 17። በባሪያዎቼ በእስራኤል ነቢያቶች በቀደመው ዘመን ስለ እርሱ የተናገርኩት አንተ ነህን ይላል። ስለዚህ ከሕዝቅኤል በፊት በቀደሙ ነቢያቶች የተናገረው ለማን ነው? ስለ ጎግ መምጣት። ጃ አለ ጃ አለ። ስልኩ የምታውቁ ሰዎች ደውሉለት፣ ሊዘጋ ነው። Okay ጥሩ አለ ከቲም።
እሺ፣ ዋትሳፕ ላይ ደውልለታለሁ ኡስታዝ።
አለሁ አለሁ።
ደውልለት። Okay ጥሩ ከቲም ቀጥል።
እሺ፣ ሀሳብህን ከጨረስክ ሌላ ጥያቄ ልጠይቅና
Okay ጥያቄውን ጠይቄህ ነበረ፣ አልሰማውም።
Okay።
አልሰማውም፣ ዝም አልክኝ፣ አለፍከው።
17 ላይ ጌታ እግዚአብሔር እንደዚህ ይላል ብሎ የሚቀጥለው ነው። በእነርሱም ላይ እንደማመጣ በዚያች ዘመን ብዙ ዓመት ትንቢት በተናገሩ በባሪያዎቼ በእስራኤል ነቢያቶች በቀደመው ዘመን ስለ እርሱ የተናገርኩ አንተ ነህን? በዚያም ቀን ጎግ በእስራኤል ምድር
ማንን ነው አንተ ነህን የሚለው? አንተ ነህን የሚለው ማንን ነው? ጎግን ነው አይደለ?
በዚያም ቀን ጎግ ብሎ ይቀጥላል። አዎ።
ስለማን የተናገርኩት አለ? በቀድሞ ዘመን የተናገርኩት አለ። ስለ እርሱ የተናገርኩት አንተ ነህን ይለዋል። ስለማን የተናገረው? በእስራኤል ነቢያቶች በቀደመው ዘመን የተናገረው ስለማን ነው?
ስለ ጎግ ምናልባት።
ስለ ጎግ። አዎ፣ ስለ ጎግ የትኛው ነብይ ነው የተናገረው ከሕዝቅኤል በፊት? የእስራኤል ነቢያቶች መካከል ስለ ጎግ የተናገሩት እነማን ናቸው? ስለ ጎግ መምጣት የተናገሩት እነማን ናቸው?
አይ እንጃ፣ ጎግ የሚለውን ስም ራሱ አሁን የሰማሁት እኔ ዋይት።
ጎግ ማጎግ የሚባል ነገር አታውቅም? ጎግ ማጎግ።
ጎግ ማጎግ እነዛ የሆኑ አስፈሪ ፍጥረቶች ነገር ናቸው። ጎግ ማጎጎቹ።
አይ፣ ጎግና ማጎግ የሚባሉ ህዝቦች ነበሩ አይደል? የጠፉ የተሰወሩ ፍጥረቶች አሉ።
አዎ በትክክል።
እነዛ ሰዎች ከሰሜን እንደሚመጡ ይናገራል በመጨረሻው ዘመን ላይ። ስለ እነሱ መምጣት ከሕዝቅኤል ውጭ የተናገረ የእስራኤል ነቢያቶች አሉ ወይ? በቀድሞ ዘመን የተናገሩት እነማን ናቸው?
ይህን እንደ የቤት ስራ ይዘዋለሁ። አብሽር።
Okay ያዘው። እሺ በቃ ቃላብ አለ። ቆይ አንዴ ለቃላብ እድል እንስጠውና ይህን የሚመልስ ከሆነ ከዛ በኋላ ቃላብ አለ።
አለሁ። ሰላም አደራችሁ።
ሰላም ነህ? እንዴት ነህ?
Yeah፣ እግዚአብሔር ይመስገን።
ትመልሰዋለህ ይህን ጥያቄ?
አይ እኔ detail እንደዚህ አይነት ነገር እኔ ብዙም አላውቅም።
Okay እሺ በቃ ከቲም ቀጥል ወደ ጥያቄ።
እሺ፣ ኤፌሶን 3:8 ላይ ዋሂድ ስለ አብርሃም በረከት ያወራና በአንተም አሕዛብ ሁሉ ይባረካሉ ብሎም ወንጌልን ለአብርሃም አስቀድሞ ሰበከ ይላል ጳውሎስ ሲናገርና ለአብርሃም የተሰበከው ወንጌል ምን አይነት ወንጌል ነው? አረብኛው እንደውም ኢንጂል ነው ይመስለኛል የሚለው።
አማርኛ ላይ ነው ወንጌል ብሎ ያስቀምጡ። አይ እንደዛ አይደለም፣ ቡሽራት ነው የሚለው አረብኛው። ቡሽራት ነው የሚለው። ቡሽራት ማለት የምስራች ማለት ነው። ቁርአንም ቡሽራት ተብሏል።
የምስራች ተብሏል ማለት ነው። ወንጌል የሚለው ቃል የግዕዝ ቃል ነው አይደለ? የምስራች ማለት ነው ትርጉሙ።
በትክክል።
የምስራችን ሰበከ ነው የሚለው እንጂ ወንጌል ሰበከ አይደለም የሚለው። ያው የትርጉሙ በ linguistical approach አድርገው ነው እንትን ያሉት ማለት ነው። እና እንደዛማ ከሄድክ እስቲ እንትን ላይ አውጣ እስቲ ዕብራውያን 4 ላይ ግባ።
እሺ፣ ዕብራውያን 4።
4 ላይ፣ ዕብራውያን 4:2 ላይ።
ለእነዚያም ደግሞ እንደተናገረ ለእኛ የምስራች ተሰብኮልናልና።
ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸው። አዎ። ለእነዚያ ደግሞ እንደተነገረ ለእኛም የምስራች ተሰብኳልና ማለት ለእነሱም የምስራች ተሰብኮላቸው ነበር ነው። የምስራች የሚለው ቃል ምን ማለት ነው? የምስራች የተባለው በግዕዙ ምን ይለዋል? ይህንን ቃል ቁጥር 2 ላይ ግዕዙ ምን ይላል መሰለ? እስመ ሰሙዓን ንሕነ ከመ ሰምዑ ልእክቱ ወባሕቲቱ ለስቱኩ ዝብትኩ ቃሉ ዘሰምዐ ልቦሙ በሃይማኖት እስመ እለ ሰምዑ ይላል። ስለዚህ simply የምስራች ማለት ነው ትርጉሙ፣ ሌላ ነገር የለውም። የምስራች ማለት ነው። ለአብርሃም የምስራች ተሰበከው ማለት ተበሰረ ማለት ነው። ሳራም አልተበሰረችም በልጇ?
በትክክል።
አዎ፣ የተበሰረ የምስራች ማለት ነው። የምስራች አንተ መጥቶልህ አያውቅም? የምስራች?
ኧረ መጥቶልኝ ያውቃል እሱ።
አዎ። ስለዚህ የምስራች ብዬ ብናገር ወንጌል ማለት አይደለም። ወንጌል ሲተረጎም የምስራች ማለት ነው። በእርግጥ ግን ወንጌል የሚለው ነገር እንደዛ አይደለም። እንደዛማ ካልክማ ቁርአን ማለት ትርጉሙ recitation ማለት ነው፣ መነባነብ ማለት ነው። ተውራትና ኢንጂልም መነባነብ ናቸው። እና እንደዛ ልትል ነው። ለምሳሌ ህግ የሚባለው ነገር ቶራ ማለት ምን ማለት ነው?
የህግ መጽሐፍ እንደሆነ ነው የማውቀው። ቀጥታ literal ትርጉሙን
ቶራ ማለት literally ህግ ማለት ነው ትርጉሙ። ስለዚህ አሁን ህግ የተባለበት ቦታ ፈልገህ እንትን ነው ማለት ኦሪት ነው ማለት አትችልም። ቁርአንም ቶራ ተብሏል። እንደዛ ከሄድክ በ linguistical approach ከሄድክ ማለት ነው። አዎ፣ እንደዛ ነው። መዝሙር ማለት ደግሞ እንደዛ የተጻፈ በሚል ይመጣል ቁርአን ላይ። ቁርአን ራሱ መዝሙር ተብሏል።
አረብኛው ምንድን ነው የሚለው? ወንጌልን ቀደም ስትናገር ረስቸው።
ኢንጂል ነው የሚለው። ይሄ ቡሽራት ቡሽራት ቡሽራት።
ቡሽራት፣ አዎ።
ሌላ ጥያቄ?
አዎ፣ ሌላ ጥያቄ ትንቢተ ሚልኪያስ 5:2 ላይ አንቺም ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺም ግን አመጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይመጣል ይላልና ምናልባት ይህንን ጥቅስ ለኢየሱስ ክርስቶስ refer ያደርጉታልና እንዴት ነው አንተ የምታየው ይህንን ጥቅስ?
አዎ፣ ለኢየሱስ ነው የሚያመለክተው፣ ስለ መሲህ ነው። ማቴዎስ 2:15 ላይ እስቲ ግባ።
2:5። አንቺም ቤተልሔም የይሁዳ ምድር ከይሁዳ ገዢ ከቶ አታንሺም፣ ሕዝቤም እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና።
ስለዚህ ለኢየሱስ ነው የሚሆነው፣ ለኢየሱስ ነው የሚሆነው። እዚህ ላይ ጥያቄ አለ ለየት ያለ ነገር? ለኢየሱስ ነው እንግዲህ። Wow፣ እውነት ነው።
አዎ ምናልባት ከዘላለም የሆነ የሚለውና
ለመሲሁ ነው። አሃ okay። አዎ፣ አይ ጥሩ። እንደዛ የሚለው አንደኛ እንትኑ ላይ እሱ ላይ አለ ማቴዎስ 2:5 ላይ ከትንቢተ ሚልክያስ 2:2 5:2 ላይ ጠቅሶ ሲጠቅስ፣ አዎ።
አይልም።
እና ከየት ነው ያመጣው? ይሄ የማቴዎስ ጸሐፊ ከየት ነው ያመጣው?
አይ ምናልባት mention ሲያደርግ ሙሉውን ግዴታ እንትን ማለት አለበት።
አለማድረጉ Okay። አይ መሆን ነበረበት ራሱ ማለት ነው። እና ግን ችግር የለውም።
ሀሳቡን quote ካደረገ
አዎ፣ አሁን ምንድን ነው ጥያቄ? አወጣጡ ከቀድሞ ጀምሮ ይላል አይደለ? ከቀድሞ ጀምሮ ይላል። ቀድሞ የሚለው ቄደም ነው። ቀድሞ የተባለው ሚክያስ 7:20 ላይ ግባ ታገኘዋለህ። ቀድሞ የተባለው የወጣው አወጣጡ ከቀድሞ ጀምሮ ስለሚል አወጣጡ ቀድሞ ቄደም የሚለው ቃል እዛው ላይ አለ 7:20 ላይ፣ ሚክያስ 7:20 ላይ፣ አዎ።
7:20። Okay። ከቀድሞ ዘመን ጀምረህ ለአባቶች የማልክላቸውን እውነት ለያዕቆብ ምሕረትንም ለአብርሃም ታደርጋለህ።
ስለዚህ የቀድሞ ዘመን የሚባለው የአብርሃም የይስሐቅ የያዕቆብ ዘመን ነው። ከዛ ነው አወጣጡ ከነሱ ነው የወጣው ራሱ ማለት ነው ስትመለከተው ማለት ነው። መውጣቱን ደግሞ የምታውቀው በምንድን ነው? ዘኍልቍ 24:17 ላይ ከያዕቆብ ኮከብ ይወጣል አለ። ያዕቆብ ማለት ያው እንትን ነው። ትንቢተ ኢሳያስ ምዕራፍ 11 ቁጥር 1 ላይ ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጦ ያፈራል ይላል።
ዘካርያስ 3:8 ላይ እነሆ ባሪያዬ ቁጥቋጦን አወጣለሁ አለ። ዕብራውያን 7:14 ላይ ደግሞ ከይሁዳ ነገድ እንደወጣ የተገለጠ ነው አለ። ስለዚህ አወጣጡ ከቀድሞ ጀምሮ ማለት ከነሱ ነው የወጣው። ሚክያስ 5:2 ላይ ኢየሱስ የሚያሳየው አወጣጡ ከቀድሞ ጀምሮ ነው አለ። ከማን ጀምሮ ነው? ከቀድሞ ጀምሮ፣ ከአብርሃም፣ ከይስሐቅ፣ ከያዕቆብ ጀምሮ ነው የወጣው አወጣጡ። የዘር ቤተሰቡ የሚመዘዘው በዚህ መልኩ ነው ብሎ ነው ያስቀመጡት። አንደኛ ከዘላለም ደግሞ የሚል ጥቅስ አለ፣ አይተው ከሆነ ከቀድሞ ብቻ አይደለም የሚለው፣ ከዘላለም የሆነ ይላል። ዘላለም የሚለው የዕብራይስጡ ቃል ኦላም ነው የሚለው። ኦላም ማለት ላልተወሰነ ጊዜ ያመለክታል። ለምሳሌ ኦላም የሚለውን ቃል ማየት ትችላለህ። ራሱ አስቀድሞ የነበሩ ነገሮችን ለማመልከት ይመጣል። ለምሳሌ እንትን ላይ ዕንባቆም 3:6 ግባ እስቲ። ዕንባቆም 3:6።
ትንቢተ ዕንባቆም።
ዕንባቆም 3:6።
እሺ ኡስታዝ፣ እንዳይዘጋባችሁ ድምፅ ላሰማ እና በቃ
አጠፋብን እኮ።
አዎ ቀጥሎ፣ የሆነ ስራ እየሰራው ነበር።
Okay፣ አይ ችግር የለውም። ቀጥል። እሺ አንብበው፣ ምን ይላል?
አንድ ያላገኘሁትም ኡስታዝ፣ አንዴ sorry።
ዕንባቆም 3:6፣ ትንቢተ ዕንባቆም ምዕራፍ 3 ቁጥር 6።
ኡስታዝ፣ በቪዲዮ ልክፈትልህ እኔ ኡስታዝ?
አዎ ትችላለህ። በቪዲዮ ሳይሆን አንብብለት ከፈለክ።
እሺ። ቆመ
ዕንባቆም 3:6።
ምድርንም አወካት፣ ተመለከተ፣ አሕዛብንም አናወጠ። የዘላለም ተራሮች ተቀጠቀጡ፣ የዘላለም ኮረብቶች ቀለጡ። መንገዱ ከዘላለም ነው።
አዎ። ስለዚህ ኦላም የሚል ቃል ነው የሚጠቀመው፣ ተመሳሳይ ነው። የዘላለም ተራሮች ማለት ጥንት መኖራቸውን ነው የሚያሳየው እንጂ የዘላለም ማለት eternity, neither beginning ማለት አይደለም። መጀመሪያ የላቸውም ማለት አይደለም ተራሮቹ ማለት ነው። ዘፍጥረት 49 ላይ ማየት ትችላለህ። ዘፍጥረት 49 አውጣለት። ዘፍጥረት 49፣ ምዕራፍ 49።
ቁጥር ስንት ኡስታዝ?
ቁጥር 26 ላይ።
የአባትህ በረከቶች ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው። ዘላለማውያን ከሆኑ ከኮረብቶችም በረከቶች ይልቅ ኃያላን ናቸው። እነርሱም በዮሴፍ ላይ፣ በዮሴፍ ራስ ላይ ይሆናሉ፣ በወንድሞቹ መካከል አለቃ በሆነው ራስ አናት ላይ።
አዎ፣ ዘላለም የተባሉት እነማን ናቸው? ኮረብቶች ናቸው። ቅድም ያየው ላይ ደግሞ ተራሮች ናቸው። ዘላለም የሚለው ቃል የሚጠቀምበት ኦላም የሚለው ቃል ነው። ስለዚህ ጥንት የነበረውን የእነ አብርሃምን የይስሐቅ ጊዜ ዘላለምና ቀድሞ ብሎ ያስቆምታል። ከነሱ ነው የወጣው መሲህ። አይሁዶች በዚህ መልኩ ነው የሚረዱት ማለት አወጣጡ ከቀድሞ ጀምሮ ነው ሲል መሲሁ ሲመጣ ተመዞ የሚመጣው ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ ቤተሰብ ውስጥ እየተመዘዘ የሚመጣ ነገር ነው። አብርሃምን በዘርህ የምድር አሕዛብ ይባረካሉ ብሎ ዘፍጥረት 22:18 ላይ ቃል ገብቶለታል። የአብርሃም ውስጥ ነው የሚወጣው። ከዛ ቀጠለና ደግሞ ዘፍጥረት 26:4 ላይ ደግሞ በይስሐቅ በኩል እንደሚመጣ ለይስሐቅም እንደዛ ተባለለት። ከዛ ደግሞ ቀጥሎ ዘፍጥረት 28:14 ላይ ደግሞ ለያዕቆብ ተነገረለት። ስለዚህ ይሄ የወጣው አወጣጡ ከቀድሞ ጀምሮ ነው። ለዛ ነው ዕብራውያን ማነው እንትን ላይ ሮሜ 9:5 ላይ አባቶች ለእነርሱ ናቸውና አለ። አባቶች የተባሉት አብርሃም፣ ይስሐቅ፣ ያዕቆብ ማለት ነው። ከእነርሱ አለ ማለትም ከአባቶች ክርስቶስ በስጋ መጣ ይላል። ገብቷል። ማን ያመጣው? ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ ከዚህ ሰው ዘር ማለትም ከዳዊት አምላክ እንደ ተስፋ ቃሉ ለእስራኤል መድኃኒት ኢየሱስን አመጣል። ከዛ በኋላ ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሆናል። ለምን? ኢየሱስ ክርስቶስን በስጋ ስላመጣው እና ከዛ አንጻር ነው ሚክያስ 5:3 ላይ 5:2 ላይ ያለው ጥቅስ በዚህ መልክና ልክ ነው የተቀመጠው። ይህን ይመስላል። ግልጽ ነው ከቲም?
ነው፣ ግልጽ ነው በጣም፣ sorry። ምናልባት ደግሞ ኡስታዝ ኤፌሶን 2:11 ላይ ሲናገር ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ በእጅ የተገረዘ ተገረዙ በተባሉ ያልተገረዙ እያለ በስጋ አሕዛብ የነበራችሁ እያለ ሲያወራ ምናልባት አሕዛብ የሚለው ከእስራኤላውያን ውጭ የሆኑትን ነው ወይስ normal በስጋ መገረዝ የማያምኑም ሆነው አይሁድ የሆኑትን ነው?
አሕዛብ የሚለው Bible ላይ ሶስት ነው አራት ትርጉም አለው። እኔ የማውቀው አሕዛብ ማለት የህዝብ ብዙ ቁጥር ነው። እስራኤሎች ራሱ አሕዛብ የተባሉበትም ጥቅስ አለ፣ አግባብ አለ። የአሕዛብ ጉባኤ ይለዋል። አሁን ለምሳሌ የያዕቆብን ጉባኤ ያ ማለት የህዝብ ማለት ነው። ራሱ የህዝብ ቁጥር አሕዛብ ይባላል ማለት ነው። አሕዛብ ማለት simply peoples ማለት ነው። People ማለት በሚል ይመጣል። ሁለተኛ አሕዛብ ማለት ከእስራኤል ውጭ ያሉ ሰዎች አሕዛብ ሊባሉ ይችላሉ። አሕዛብ ተብሎ ሊባሉ ይችላሉ። ሶስተኛ አሕዛብ የሚለው ነገር ያልተገረዘ በሚልም ይመጣል። አራተኛውና የመጨረሻው አሕዛብ ማለት ደግሞ pagan በሚል ይመጣል። አረማዊ የሚባል ነገር ይመጣል። በስጋ አሕዛብ የሆናችሁ ብሎ ሲናገር ጳውሎስ literally በስጋ የሆናችሁ አለ፣ በ spiritually ደግሞ አሕዛብ የሆኑ ሰዎች አሉ። Pagan ኦቹ spiritually ነው የሚያያቸው አሕዛብ ብሎ የሚላቸው ማለት ነው። ለምሳሌ ገላትያ 6:16 ላይ እንደዛ አይደል? እስራኤል የሚለው የሁለት እስራኤሎች አሉ አይደል? በዚህ ስርዓት በሚመላለሱና በአምላክ እስራኤል ላይ ሰላም ይሁን አለ። አሁን ይኸኛው spiritual ነው፣ መንፈሳዊ እስራኤሎች አሉ፣ የልብ መገረዝ የተገረዙ ብሎ ጳውሎስ ያስቀመጣቸውን እነሱንም እስራኤል ነው የሚላቸው። እነዚህኞቹንም ደግሞ እስራኤል ይላቸዋል። በስጋ እስራኤል የሆኑትን ተመልከቱ ነው የሚለው። በስጋ ደግሞ ያልሆኑ ደግሞ በመንፈሳዊ ደግሞ እስራኤል የሆኑ ደግሞ አሉ ማለት ሁለት አይነት እስራኤል አለ። አሕዛብንም እንደዛ አድርጎ ያስቀምጠዋል። ሁለት አይነት፣ አንደኛው በማያምኑ ሰዎችን አሕዛብ ይላቸዋል። Pagan ሆነው የሚጠቀሙ ለምሳሌ ወንድና ወንድ የሚያጋቡት የአሕዛብ ልማድ ይለዋል። ሶዶማውያን፣ እንደገና ደግሞ የጠንቋይ ቤት መሄድ፣ መናፍስትን የሚጠሩ ጠሪዎች የአሕዛብ ልማድ ነው ይላል። አሕዛብ ሲል እዚህ ጋር አሁን pagan ነው የሚያወራው፣ አረማዊ ማለት ነው ትርጉሙ። ከዚህ አንጻር ነው የተቀመጠው።
Okay፣ በጣም አሪፍ ደስ ይላል። ከዛ በመቀጠል አንድ የመጨረሻ ጥያቄ ቆላስይስ 1:15 ላይ እርሱም የማይታይ አምላክ ምሳሌ ነው፣ የሚታዩትና የማይታዩትም ዙፋናት ቢሆኑ ወይ ጌትነት ወይ አለቅነት ወይም ስልጣናት በሰማይ በምድር ያሉት ሁሉ በእርሱ ተፈጥረዋል እያለ ምናልባት እነዚህ አሁን ጌትነት፣ አለቅነት እና ስልጣናት የሚባሉት እነዚህ ሽማግሌዎች ወይም እንትኖች ሳይሆኑ ጳውሎስ እንደሚናገረው በመንፈሳዊ ስፍራ ካሉ ከአለቅነት እና ስልጣናት ምናምን ጋር ነው ውጊያችን የሚለው ጋር ይገናኛል። እዚህ ላይ የተጠቀሱት ጌትነት፣ ስልጣናት፣ አለቅነት የሚባሉት በመንፈሳዊ ስፍራ ካሉ
በሰማይና በምድር ያሉት በእርሱ ተፈጥረዋል ነው አይደል የሚለው?
አዎ፣ ከላይ የፈለግኩት ጌትነት፣ አለቅነት ወይም ስልጣናት የሚሉት ማለት ነው።
እኮ እነግርሃለሁ እንዲገባህ ነው። በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል ይላል አይደል?
አዎ።
ከዛ ቁጥር 20 ላይ ደግሞ በሰማይና በምድር ያሉት ሁሉ በእርሱ ታርቀዋል ይላል አይደል? ይላል አይደል? እንደዛ ታርቀዋል ይላል።
ሁሉም
በሰማይና በምድር ያሉት ሁሉ በራሱ ሊያስታርቅ ፈቅዷል አለ አይደለ? እነማን ናቸው የሚታረቁት? መላእክት ናቸው በሰማያት ያሉት ሁሉ የተባሉት መላእክትን ይጨምራል። ፀሐይ፣ ጨረቃን፣ ከዋክብትን ይጨምራል። በምድር ያሉት ሁሉ ሲል ደግሞ እንስሳትን፣ እጽዋትን፣ ማዕድናትን ያካትታል። ከቲም አለ ከቲም አለው። እኔ ኔትወርክ ነው መሰለኝ።
አዎ አለ ኡስታዝ፣ ወርዷል።
እኔ አለው።
አሁን ወርዷል።
እሺ ተመልሰና
ይቅርታ ኡስታዝ፣ እኔ ልተኛ። ደህና አደሩ። ቅድም እንዴት አመሸ ስትለኝ ደህና አደርክ ብያለሁ። እንቅልፌ በጣም ነው የመጣው።
በቃ ተኛና እረፍት አድርግና ኢንሻአላህ ነገ ካለው ብቅ በል።
በቃ ነገ ምናምን እንገናኝ ይሻላል።
በተረፈ ሰላም ነው አይደል? ቤተሰብ ሰላም ነው አይደል?
እግዚአብሔር ደህና ነን፣ ሁላችንም ደህና ነን።
በቀደም ትሪኒቲ ከአንተ ጋር ነው ያወራሁት አይደል? ቃላ
አዎ አውርተን ነበረ።
ቃላ ከዚህ በፊት ስም ማን ነው? ሌላ ስም በሌላ ስም አውቃለሁ?
አታውቀኝም። እኔም አላውቅም።
Okay፣ ግን ጎበዝ ነህ።
ባይገርም የዛን ቀን ነው ያወቅኩ።
ተው እንጂ።
በእውነት just ዝም ብዬ ስገባ ዋሂድ ከዛ በኋላ ስታወራኝ ምናምን አይ ቴዎሎጂ ራሱ እንደዚህ እንደምታውቅ ምናምን የዛን ቀን ነው በደንብ እንደዚህ ያወቅኩት። አላውቅም ነበር አንተ እንዴ hypostasis essence ስትለኝ አይ no ስልክ አሁን hypostasis essence ምናምን ስትለኝ እኔ አሁን አላውቃችሁም እንደዚህ አይነት ቃላት አይ እንግሊዘኛ ናቸው ምናምን
ቴዎሎጂ እኔ መች አውቃለሁ? መች አውቃለሁ ቴዎሎጂ እኔ አውቃለሁ ብያለሁ።
አልተማርኩም ብዬ ነው። ለማንኛውም በቃ ሌላ ጊዜ እናወራለን። አሪፍ ጥያቄ ነበረኝ፣ በተለይ ቁርአን ላይ ምናምን።
አይ እኔ
ዛሬ ስለ Trinity ሳይሆን ስለ ቁርአን የሆነ ጥያቄ ልጠይቅ ነበረ።
አዎ፣ ትችላለህ። እሱ እስከሚመጣ ድረስ ትጠይቃለህ። ግን ምንድን ነው አንተ በቃ right mood ውስጥ ሆነ ናና ነገ ጻፍ ጻፍ አድርጋቸውና ትጠይቃለህ። እሺ።
አዎ።
አሁን ደክሞ ምናምንም በደንብ ላይ ገ አዎ ደህና አደርክ እኮ ምናምን ነገር እያልክ እንደዚህ ደክሞ መሆን የለበትም እና እንትን ስትል ትመጣለህ።
ደህና አደርክ እያልኩ እንዴ በጣም
ችግር የለም።
እሺ አባቴ ደህና እደር።
አብሽር። መልካም መልካም ሌሊት ይሆንልህ።
አሜን። አሜን አሜን።
ደህና እደር።
እሺ አሜን አሜን።
ሰላም አለይኩም ኡስታዝ። እሱ እስከሚመለስ ይሄ ተውራ የሚለው በቋንቋ ላይ rule የሚለው ወይ እንትን ካለ ይሄ ምንድን ነው ህግ የሚል ከሆነ በቋንቋ እነ እንጂልስ ምን ይላሉ በቋንቋ ላይ?
ትርጉሙ የቋንቋ ደረጃ የምስራች ማለት ነው። ብስራት።
የምስራች እንደዛ ከሆነ ቁርአንም በሁለት መጠራት ይችላል በቋንቋ ላይ።
ነው። አዎ፣ ተውራትና ኢንጅል አትለውም እንጂ በትርጉም ደረጃ ቁርአን ቡሽራት ተብሏል፣ የምስራች ተብሏል። ግን ኢንጅል ነው ማለት አይደለም።
ለዛ
እንደዛ ተባ አይደለም። ሁክም ተብሏል። ሁክም ማለት ህግ ማለት ነው። ገብቷል። ግን ሁክም የሚባለው ተውራት ነው፣ ህግ ነው። ግን ቁርአን ግን ተውራት አይደለም፣ ተውራት አይደለም። ተውራት ተብሎ አልተባለ። Linguistical ያለውን ትርጉም አምጥተህ እንትን ነው ማለት አትችልም። አሁን ሀዲስ ላይ ምን ተብሏል? ቁርአን የተባለ መጽሐፍ አለ ታውቃለህ? በነገራችን ላይ ሀዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ቁርአን ብለው የጠሩት አንድ መጽሐፍ አለ። ንገሩኝ እስቲ ያጀማ። ቁርአን ብለው በቋንቋ ደረጃ ቁርአን ማለት recitation ለማለት መነባነብ ነው ብለው የጠሩት አንድ መጽሐፍ አለ። ሲጎበዝ የሆነ ሰው አንድ ሰው ቁርአን ብለው የጠሩት ይመልስልኝ። አስተምረን ከዚህ በፊት አይደለም እንጂ አዎ ዘቡርን።
ኢንጅልን ነው ኡስታዝ?
ዘቡር።
ዘቡርን ቁርአን ብለውታል ረሱል። ግን ቁርአን ሲሉ እሳቸው linguistically recitation ስለማለት ፈልገው ነው፣ መነባነብ ለማለት ፈልገው ነው። ዘቡርን ደግሞ ዘቡር የሚለው ቃል ለቁርአን መጥቷል። ዘቡር የተባሉ መጽሐፍቶች እነማን ናቸው? ስንቶቻችሁ ታውቃላችሁ? ዘቡር የተባሉት እነማን ናቸው? በቁርአን ውስጥ ዘቡር በሚል ቃል የተባሉት እነማን ናቸው? ከዳውድ ዓለይሂ ሰላም ውጪ መጽሐፍ ዘቡር የተባሉት ማን አለ? ሰነፎች ማማ ዘቡር ተብለዋል በቁርአን ውስጥ ዘቡር የሚለውን ቃል። ዘቡር የሚል ቃል በቁርአን ውስጥ ብዙ ቦታ አለ። መጽሐፍት ለሚለው መጥቷል ዘቡር የሚለው ቃል ብዙ ቦታ ላይ ማለት ነው። ዘቡር የሚለው ቃል ማለት ነው። ዘቡር የሚለው ቃል እንትን ነው። ግን የዘቡር ብዙ ቁጥር ምንድን ነው? ዝቡር ነው። ዝቡር በሚል መጥተዋል። ሁሉም የአላህ መጽሐፍቶች በአጠቃላይ ዝቡር ተብለዋል። የቱ ጋር ታገኙታላችሁ? በሱረት ነህል ምዕራፍ 16 ቁጥር 44 ላይ ነቢያትን በግልጽ ማስረጃዎችና በመጽሐፍት ላክናቸው ይላል አላህ። መጽሐፍት ለሚለው ቃል የገባው ቃል ምንድን ነው? ዙቡር የሚለው ቃል ነው። ዙቡር ደግሞ የዘቡር ብዙ ቁጥር ነው። ስለዚህ ዘቡር ማለት ለዳውድ ዓለይሂ ሰላም የተጻፈበት መጽሐፍ ብቻ ሳይሆን ዘቡር ማለት መጽሐፍ በሚል ይመጣል። መጽሐፍ በሚል ይመጣል። ኪታብ በሚል ይመጣል በትርጉም ደረጃ። በሱረቱ አሊ ኢምራን ምዕራፍ 3 ቁጥር 184 ላይም እንደዛ ነው። ቢያስተባብሉ ከአንተ በፊት በግልጽ ታምራትና በመጽሐፍት በብሩህ መጽሐፍት የመጡትን መልእክተኞች በእርግጥ አስተባብሏል። መጽሐፍት ለሚለው ቃል አሁንም ዝውር የሚል ቃል ነው የሚጠቀመው። በሱረቱ ፋጢር ምዕራፍ 35 ቁጥር 25 ላይም እንደዛ ነው። መልእክተኞችን በግልጽ ማስረጃዎችና በመጽሐፍት ላከን ይላል። መጽሐፍት ለሚለው ቃል ዝውር ነው የሚጠቀመው የአረብኛው ማለት ነው። እና እንደዛ አንድ ቃል የተለያየ ትርጉም ሊኖረው ይችላል በትርጉም ደረጃ ቃሉ ማለት ነው። ግን አሁን እዚህ ጋር ዙቡር እያለ የሚያወራው ለዳውድ ዓለይሂ ሰላም የተሰጠውን መጽሐፍ በፍጹም አይደለም። እዛ ላይ በቁርአን ላይ ሲናገር አላህ በእንትን ላይ በሱረቱል ኢስራ ምዕራፍ 17 ቁጥር 55 ላይ ለዳውድ ዘቡርን ሰጠነው ይላል። ለዳውድ ዘቡርን ሰጠነው ይላል። እንትን ላይም ሱረቱ ኒሳ ምዕራፍ 4 ቁጥር 163 ላይ ለዳውድ ዘቡርን ሰጠነው ይላል። አሁን ዘቡር የሚለው specify የሆነ ስም ያለው መጽሐፍ ነው። ነገር ግን ዘቡር ማለት መጽሐፍ ማለትም በሚል ይመጣል ቁርአን ላይ። ልክ እንደዛውም በሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ለዳውድ ዓለይሂ ሰላም የተሰጠውን ዘቡር ቁርአን ብለውታል ረሱል። ግን ቁርአን ሲሉት እሳቸው ላይ የወረደውን ቁርአን አይደለም። ቁርአን ማለት simply recitation ማለት ነው፣ መነባንብ ማለት ነው። ልክ recitation ነው ብለዋታል። Recitation ማለት የሚነበነብ ማለት ነው። የዳውድ ዓለይሂ ሰላም መጽሐፍ የተሰጠው መጽሐፍ የምን መጽሐፍ ነው? የተህሚድ፣ የተህሊል፣ የተስቢህ ነው። ነሺድ ነው ራሱ። ተህሚድ ማለት ያው አልሐምዱሊላህ ምን ነው። ተህሊል ማለት ያው ላኢላሃ ኢለላህ ነው። ተስቢህ ደግሞ ያው ሱብሃንአላህ ነው እና ነሺድ ነው ራሱ። ነሺድ ማለት ዜማ ነው።
ሙነሺድ ማለት አዛሚ አይደል? የሚያዜም ሙነሺድ ይባላል። እና ነሺዳ ነው ራሱ፣ ነሺድ ዜማ ነው ራሱ የነበረው ማለት ነው። መዝሙር የተባለው ከዛ አንጻር ነው። መዝሙር ዳዊት ግልጽ ነው ወንድማችን።
ናም ናም፣ ጀዛከላሁ ኸይር። ይሄ account ይኸውና እንትን ላይ ጽፌ ላለው voice ሞልቼ ላለው እንትን ላይ ዋትሳፕ ላይ ኢንሻአላህ ጊዜ ሰጥተህ ይኸውና።
ዋትሳፕ ላይ?
እና አይደለም።
ዋትሳፕ ላይ?
ነይ ነይ ነይ፣ እንትን ላይ ሜሴንጀር ላይ፣ ዋትሳፕ ላይ ያልኩኝ ነው ሜሴንጀር።
ምን ብለህ ጻፍከው? የታለ? እኔ ጋር የሚመጣ ነገር የለም፣ የሚመጣ ነገር የለም።
ስራዊ ይላል። እንትን ነው የላኩት voice።
እኮ ምን ከዚህ በፊት
ምንም።
ማንም በሚል ማን በሚል ስም? እስቲ ከእንደገና ላክ። ኧረ አልመጣም። እኔ ጋር የመጣ ነገር የለም። ጓደኛ ካልሆንን አይመጣም ራሱ።
ለዛ ይሆናል። ጓደኞች አይደለም request ልኬያለሁ።
አይ ጻፍልኝ፣ እንትን ጻፍልኝ። አሁን ቲክቶክ ላይ ያወራሁ ነኝ ምናምን በለኝ። ምን ፈልገህ ነው በውስጥ?
ኢንሻአላህ እንትን ነው ጥያቄዎች private የሆኑ ናቸው። ኢንሻአላህ።
አዎ፣ ፈትዋ ምናምን አልሰጥም። እኔ private personal የሆኑ ጥያቄዎችን አላስተናግድም። የዲን ጉዳይ ከሆነ እዚሁ ጠይቀኝ፣ ከሌለ ደግሞ በጣም ከበድ ያለ ከሆነ ብለህ የምታስበው፣ እዚህ ማውራት አልፈልግም ብለህ የምታስበው ከሆነ ጠይቀኝ። ግን private የሆኑ ነገሮችን አላስተናግድም። ማለት ፈትዋ ምናምን ነገር አላስተናግድም። ያው እንደምትመለከተኝ እንትን እመስላቸዋለሁ። ይሁን አንዳንድ ሰዎች አዋቂ ስለምመስላቸው ነው እና እንደዛ ነው። እዚህ ስንጣጣ ምናምን ሳወራ አዋቂ ይመስላለሁ።
አይ አብሽር።
ግን ለዛ ነው እኔ ፈትዋ መስጠት ምናምን አሊም አይደለሁም፣ አላቅም። ስለዚህ ፈትዋ የሆኑ ነገሮችን ሌሎች ጋር ሄደህ መጠየቅ ትችላለህ ማለት ነው ኢንሻአላህ።
አብሽር፣ እሺ፣ ፈተዋ አይደለም። ኧረ
አዎ፣ እሺ፣ እናመሰግናለን ለነበረ ቆይታ።
ሰላም አለይኩም ኡስታዝ።
ያው ወአለይኩም አሰላም ወረህመቱላሂ ወበረካቱ።
አይ መጨረሻ ሰዓት ላይ ጥያቄ የለኝም እኔ።
እሺ።
Contact ማድረግ ፈልጌ ነበር አንተን ለማግኘት። እንዴት ነበረ ማግኘት የሚቻለው?
ያው እኔ ኤሌክትሪክ አይደለሁም contact የምታደርገኝ። Vibrate ያደርግና ጭር ብሎ ደግሞ በኋላ ችግር ይፈጠራል።
እውነት ነው፣ እውነት ነው።
አዎ። እሺ።
አንዳንድ ጥያቄዎች ሜሴንጀር ላይ እሺ።
እና ሜሴንጀር ላይ ና።
ፌስቡክ አልጠቀምም። አዲስ ፌስቡክ መክፈት አለብኝ ማለት ነው። So
አውጣ አውጣና እና ሜሴንጀር ላይ ና። እኔ ያው እንትን ቲክቶክ inbox ኡን አልጠቀምም፣ ዘግቼዋለሁ። ለምን ይህን ሁላ ህዝብ ማስተናገድ አልችልም። ሜሴንጀር ላይ ግን ከመጣ የሆነ የተወሰኑ ሰዎችን ማናገር እችላለሁ። የተወሰነ ማለት ነው። በመልእክት ሳልጨናነቅ ማናገር። አንዳንድ ሰዎች ዝም ብለው የሚያወሩትን ነገር ዝም ብለው ነገር ያወሩኛል። ይመጡና ስለ ትዳር ያወሩኛል፣ ፈትዋ ይሰጡኛል፣ ይጠይቁኛል ምናምን ነገር እና ግራ ያጋቡኛል። እኔ ማለት እኔ አላቅም፣ እኔ ፈትዋ እኔ እውቀቱ የለኝም፣ ሙፍቲም አይደለሁም አሊምም አይደለሁም። እና personal የሆኑ ነገሮችን ደግሞ እኔ መስማት አልፈልግም፣ busy መሆን አልፈልግም። 1 ሰዓት 2 ሰዓት ማውራት የሚፈልጉ ሰዎች አሉ personal life ኣቸውን፣ እና እንደዛ ደግሞ ትንሽ ይከብዳል ካለን ጊዜ አንጻር ንጽጽር ብንሰራበት ጥሩ ነው ባለን ሰዓት ማለት ነው። እና ከዛ አንጻር ነው እንግዲህ ኢንሻላህ ጥያቄ ካለብህ፣ አደባባይ ላይ ማልናገረው ጥያቄ አለኝ ካልክ፣ የምትፈራው ጥያቄ ካለ መምጣት ትችላለህ ኢንሻላህ።
መርሃባን። እሺ።
ይሄን ይመስላል። በርታ።
ኡስታዝ፣ ሜሴንጀር ላይ ያለው 85K ምናምን ያለው ነው ወይስ ሌላ አለ?
አዎ፣ እሱ ነኝ።
አዎ okay።
እና ጻፈው፣ ስጽፍ ቲክቶክ ላይ አሁን ላይ ያወራሁ ነው ምናምን ብለህ ካልከኝ አናግርሃለሁ። ያስቃሉ እኮ።
አሁን ከፍቼ ልጻፍ ኡስታዝ?
ጻፍልኝ። አዎ፣ አንዱ መጥቶ ምን እንዳለኝ ታውቃለህ? ላናግርህ እፈልጋለሁ ሜሴንጀር ላይ አለ እና አልኩት። መጣ። እዛ መጥቶ መደወል ይቻላል አለኝ። ይቻላል አልኩት። ከዛ ደወለ።
ከዛ ሰላም አለይኩም ወአለይኩም ሰላም፣ ደህና ነህ አለ። ቤተሰብ ሰላም ነው አለ። እሺ ምን ልታዘዝ እለዋለሁ። አይ ሰላም ልልህ ነው የደወልኩት አለኝ። ማለት የምታወራኝ ምንም ነገር የለም ስለው አዎ ችግር አለው እንዴ አለኝ። አይ ችግር የለውም። አይ እንደዚህ በጣም አጣድፈህ ከቲክቶክ አስመጥተህ እኔ ደግሞ የሆነ ጥያቄ ትጠይቀኛለህ ብዬ ሳስብ ለሰላምታ ነው ስትለኝ እዛው ሰላም አትለኝም ነበር እንዴ ቲክቶክ ላይ እኮ ምናምን ስለው አይ በቃ እንደዚህ ነበር የምፈልገው አለኝ። የኔ ምስኪን ብዙ አይነት ሰው አለ እኮ ምናምን እያልኩኝ ከዛ
የእኛም ለሰላምታ እንዳይሆን ብቻ እንጂ እስኪ
አይ አሁን እያየ ግባበት እያየ እያየ ግባ።
መርሐባ።
አይ እንትን ነው ምንም ችግር የለም። ለፈገግታ ነው ያልኩት። እንደ ሰላምታ እኮ ራሱ አጀር አለው እኮ ሰላምታ ሰላም መባባል አጀር አለው፣ ካላህ ዘንድ አጀር አለው።
አብሽሩ፣ ኧረ ገብቶኛል ኡስታዝ። አብሽሩ።
ለጨዋታ ያክል ነው ያልኩት። ኤምነኝ ገብተሽ ነበር አቋረጥንሽ። አፉ በይን እህታችን።
አሁን እጽፋለሁ በዚህ ስም ማለት ነው።
ማውራት ፈልገሽ ነው? ኤምነኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኤምነኝ።
ወይ መምህር አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ታወሪያለሽ እንዴ? ስታወሪ ሰምቼሽ አላውቅም እኮ።
አይ አውርቼ አላውቅም። ያው አንተን ይቅርታ ለመጠየቅ ነው ባለፈ።
አይ ችግር የለም አብሽሪ አብሽሪ። አዎ ያለፈ ነገር እኮ እንትን ነው በቃ ተነጋግረን የለ እንዴ በቀደም አልገባ በቦታው ስላልነበርሽ ነው።
ያ ግን ያኔ
እሺ አብሽሪ አብሽሪ አብሽሪ። እንደ እህቴ ሙስሊም እህቴ እኮ ነሽ። ምንም ብታደርጊኝ የትም አትሄጂም፣ የትም አትሄጂም።
መርሐባ እና ይቅርታ አድርግልኝ።
አይ ችግር የለም አብሽሪ። በቦታው ስላልነበርሽ ነው። ሲሳደቡ የነበሩ ሰዎች ነበሩ እና mute አድርጉ ያልኩት እሱን ነው admin ኦችን። አንቺ ደግሞ ማንም የተሳደበ የለም ምናምን ብለሽ ከዛ በኋላ ያው ትርፍ ቃላቶችን ምናምን ነገር ብትናገሪም ያው ከምንም በላይ ደግሞ ያው አንድ ሰው ይቅርታ ካለ ደግሞ ይቅርታ አለ ነው። አሁን መድገምም አይጠበቅብሽም አደባባይ ላይ። እሺ ሰው ማሸማቀቅና ማሳቀቅ ለማንም አይበጅም። እንኳን ሙስሊም እህት ወንድምና ይቅርና ክርስቲያኖችንም እኛ እንደዛ እናደርጋቸውም። ካልተሳደቡ እንትን ካላሉ አንድ ሰው ስትመውቱት ወይም ደግሞ block ስታደርጉት ለእሱ ለራሱ ጥቅም ብለ የባሰ ወንጀል ላለማሰራት ነው። የባሰ ተሳድቦ የባሰ እንትን ብሎ ሌላ ነገር ውስጥ ከመነጋገር በሩቁ ይሻላል ከሚለው አንጻር ነው። Block ራሱ የተፈጠረው ለዛ ነው አይደለ? Mute ም የተፈጠረው ለዛ ነው። ድንበር ሰዎች እንዳይተላለፉ ጥሩ ነው አንዳንዴ ከሚለው አንጻር እና አብሽሪ። እሺ። በቃ እንተኛ። አይ እንተኛለን። በቃ
ኡስታዝ በቃ እረፍት ውሰድ። ጀዛከላሁ ኸይረ ጀዛ፣ አላህ ይጠብቅህ።
አባረኝ እኔንም።
ጃቢር ጀዛከላሁ ኸይረን ጃቢር፣ አፉ በለን እንግዲህ እንቅልፍህን ይዘንሃል። ቻው።